ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ። ትግሁ እስከ ይትፌጸም ተስፋሁ።
የአሁኑ መዝሙሮች ያሬዳዊ ናቸው ወይ ለሚለው እንኳን ያሬዳዊ ጥላሁን መሆን እንኳን አልቻሉም። እውነት ይሄ በጋር ነው የምንናገር። የጥላሁን ገሰሰ ዘፈኖች ብዙ ትምህርት አላቸው። ኢትዮጵያዊ ቅርጻችን የጠበቁ ናቸው። ኢትዮጵያዊ ዜማችን የጠበቁ ናቸው። የአሁኑ መዝሙሮች እንኳን ያሬድን ጥላሁንን እንኳን መምሰል አልቻሉም ነው የተባለው እና በጣም ፈተና አለብን። እኔ የማንኛው ዘማሪ ያሬድ ነው የትኛው ዘማሪ አይደለም የሚለውን ከመበየን ይልቅ ለመሆኑ ያሬዳዊ ዜማ ምን ምን ማሟላት አለበት የሚለው መነጋገር ያለብን። ምክንያቱም ይሄ ያየለ መዝሙር ያሬዳዊ አይደለም ሲባል የከበደ ያሬዳዊ ነው የሚባል ትርጓሜ እየተሰጠ ምስል አስቸገረ ነው። ምክንያቱም አሁን እየተዘመሩ ያሉ መዝሙሮች በመጀመሪያ ደረጃ ዜማና ግጥም መድረስ በቤተክርስቲያን ይፈቀዳሉ የሚለውም ላይ አሁን በጣም ጥልቅ ጥያቄዎች እየመጡ ነው ያሉት። በመጀመሪያ ራሱ ይፈቀዳሉ፣ ዜማ መድረስ ይፈቀዳሉ፣ ግጥም መድረስ ይፈቀዳሉ። የምንነጋገረው በኦርቶዶክስ ተዋሕዶ ቤተክርስቲያን። አሁን ብዙውን ጊዜ የእኛም ቤተክርስቲያን ቁልቁል አውርደው በፕሮቴስታንት ሚዛን የሚመዝኑ፣ በካቶሊኮች ሚዛን የሚመዝኑ፣ በምዕራባውያን ሃይማኖቶች ሚዛን የሚመዝኑ ሚዛን የተምታታባቸው ሰዎች እየተፈጠሩ መጥተዋል። ፕሮቴስታንቶች ዜማ ከዘፈን ከምን እየቀነጫጨቡ የሚወስዱ ስለሌላቸው ነው። እኛ አለ ስላለን ሌላ ነገር መውሰድ ያስፈልጋል የሚል ኪዳነ ወልድ ክፍሌ ዝሙት ማለት የሴትና የወንድ ብቻ አይደለም ብሏል። ዝሙት ማለት እያለው ሌላ የሚፈልግ ከሆነ ጠቅላላ ዝሙት ነው አለ። ለምሳሌ አንዲት ሴት ጥሩ ቀሚስ እያላት የጓደኛዋ ቀሚስ ካለበሰች ሴት የቀሚስ ዝሙት ይዟታል ማለት ነው። የኮት ዝሙት የሚይዘዋል፣ የመኪና ዝሙት ምን ምን የመሰለ መኪና እየነዳ ፊት ለፊት የሚሆን መኪና አይኑ ተሰክቶ የሚቀራል። የቆርቆሮ ዝሙት የያዘው ማለት ነው። እና እኛ አሁን በእውነቱ የዝሙትም ጠባይ ነው እየተጠናወተን ያለው እና እኛ የፕሮቴስታንቱ የካቶሊኩ የሌሎቹም ለእኛ ለንጽጽር አይቀርቡም። እኛ ጊዜ ስላልፈቀደላት ቤተክርስቲያኒቱ ሁኔታው ስላልተመቻቸላት እነሱ ጋር ደረጃ አስቀመጥናት እጅግ ገናና ትልቅ የራሷ ስነ ጽሁፍ፣ የራሷ ኪነ ጥበብ፣ የራሷ ዜማ ያላት ቤተክርስቲያን ናት። ስለዚህ በቅዱስ ያሬድ የዜማ መስፈርት አንድ መዝሙር ሰባት ነገሮች ማሟላት አለበት ተብሎ ይታመናል። ይህን የምነግራችሁ ደግሞ አባቶቻችን መዝሙረ ዳዊትን ሲተረጉሙ የዳዊት መዝሙር ወደ ግዕዝ ሲመለስ ቤቱ ፈርሶ ነው እንጂ በዕብራይስጥ በግጥም ነው ብለዋል። ያዩትና ባለሙያዎች ሲነግሩ በግጥም የተዘጋጀ ነበር ነው የሚባለው። እነ ሰቆቃወ ኤርምያስ፣ እነ ትንቢተ፣ እነ የዳዊት መዝሙር፣ ሌሎችም እነ ዳዊት ያመሰግኑት በግጥም ነበር። ወደ ግዕዝ ሲተረጎም ግን ያን ግጥም መጠበቅ ስላልተቻለ ቤት አልመታም ነው ያሉት። እና አንድ መዝሙር አሁን ወንድሜ ለተናገርኩ መልስ ይሆናል አሁን የምናገረው። አንድ መዝሙር ዳዊት እየሰማኝ ነው። አንድ መዝሙር ሰባት ነገር ማሟላት አለበት። ይህን ደግሞ የዳዊትን መዝሙር በተነተኑበት ሲናገሩ ነው፣ ትርጓሜውን ሲያስተምሩ ማለት ነው። አንደኛ ሃይማኖትን መግለጥ አለበት። እኛ ትናንት እንደተናገርኩት አንድ አካል አንድ ባህሪ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን የምናምን ሰዎች ነው። ይሄ ከማንም የሚለየን አንዳንድ ጊዜ ቅድም እንዳልኩት ከግብጾቹ ጋር እንኳን ከሶሪያውያን እንኳን ከአርመናውያኑ ይመስሉናል ከምንላቸው እንኳን እኛ የምንገልጥበት መንገድ የራሳችን መንገድ አለ። ሊቃውንቱ ስራዬ ብለው በጎንደር ዘመነ መንግስት፣ በአክሱም ዘመነ መንግስት፣ በላስታ ዘመነ መንግስት፣ በዚህ በሸዋ በጠቅላላ በየዘመነ መንግስታቱ እስከ አጼ ምኒልክ ድረስ፣ እስከ አጼ ኃይለ ሥላሴ፣ እስከ ጣሊያን ጦርነት ድረስ ሊቃውንቱ ሲመራመሩ፣ ሲፈላሰፉ፣ ሲራቀቁ የነበሩ በሃይማኖት ጉዳይ ነው። በምስጢረ ስጋዌ ጉዳይ ነው። በምስጢረ ስላሴ ጉዳይ። ለዚህ ነው ነገረ ማርያም ላይ አተኩረው የጻፉት ሊቃውንቱ የተዋህዶ ጉዳይ ግልጽ ሆኖ በጎላ በተረዳ እንዲቀመጥ ስለፈለጉ። ስለዚህ ሃይማኖትን መግለጥ አለበት። አሁን ብዙ ጊዜ የኛ መዝሙሮች አሁን ሃይማኖት መዝሙሩ ለምሳሌ የኦርቶዶክስ ተዋህዶ ቤተክርስቲያን ለመሆኑ እንኳን ምልክት እስከምናጣ ድረስ ውስጡ ስለ ተዋህዶ የሚያነሳ ነገር የለም፣ ስለ ንስሐ የሚያነሳ ነገር የለም፣ ስለ ስጋ ወደሙ የሚያነሳ ነገር የለም። ይሄ እኔ አይደለሁም ያጠኑ ሰዎች ተመልክተው 90 ምናምን ፐርሰንቱ መዝሙር አንድም ቦታ ስለ ስጋ ወደሙ የሚናገር የለም፣ አንድም ቦታ ስለ ንስሐ የሚናገር የለም። አሁን ብዙዎቹ መዝሙሮች ጓዳ የሞላ ሸለቆ የሞላ ተፈውሻለሁ፣ አንገቴ ቀና ብሏል፣ ተራራ ላይ ወጥቻለሁ፣ እኔ ለጉብኝት ተራራ ወጥቶ ካልሆነ በስተቀር ከሃይማኖት አንጻር የወጣው ነገር የለም። ቀንበሩ ተሰብሮልኛል፣ ጨለማው በርቶልኛል፣ በአንተ ኃይል አግኝቻለሁ። ግን ዛሬም እያመነዘርን ነው፣ ዛሬም እየዋሸን ነው፣ ዛሬም እየቀጠፍን ነው። ይሄ ነፃነት አግኝቻለሁ የሚለው ምናልባት ከኢትዮጵያ ወጥቶ አሜሪካ መግባት ነፃነት ተብሎ ካልተተረጎመ በስተቀር የነፃነት ምልክት አይደለም። ይሄ የኛ መዝሙር ላለመሆናቸው ሃይማኖት መግለጥ አለበት። የመጀመሪያው ደረጃ ለምሳሌ ቅዱስ ዳዊት ሃይማኖቱ ሲገልጥ ምንድን ነው ያለው? እምከርሠ እምየ አንተ አምላኪየ፣ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ። አምላኪየ አምላኪየ ነጽረኒ፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ገናንነት፣ ፈጣሪነቱን፣ ኃያልነቱን፣ ረቂቅነቱን የሚገልጠው ክፍል የሃይማኖት ነው። ሁለተኛ ፍቅር ሊሰብክ ይገባል። አንድ መዝሙር ፍቅር፣ እንፋቀር። አሁን ብዙ እንደው እንዲህ አይነት የምሰማውን ኪነ ጥበብ መዝሙሮች አልፎ አልፎ ስራ ብዬ መዝሙር ሰምቼ አላውቅም፣ እግዚአብሔር በሚያውቀው። ግን የኪነ ጥበብ መዝሙሮች ላይ እሰማለሁ አልፎ አልፎ። እንፋቀር፣ እንዋደድ፣ ሰው ለሰው ገላጋይ ገላጋይ ተራት ምንድን ነው የሚል ደስ የሚል ግጥም ያለው መዝሙር ሰምቻለሁ። እርቅን ፍቅርን የሚሰብክ መዝሙር፣ ጥላቻን ሳይሆን ፍቅርን የሚሰብክ መዝሙር፣ እንደው የፈራ ይመለስ፣ የደነገጠ ይመለስ፣ ዘራፍ ያዙ ይልቀቁኝ። ይሄ በእውነቱ የውትድርና ፕሮፓጋንዳ እንጂ የሃይማኖት ጠባይ አይደለም። ባለቤቱ መስቀል ላይ እንኳን ወጥቶ አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ከሙታን ከተነሳ በኋላ አይሁድ ዘንድ ሄዶ ተነሳው ምን ታመጣላችሁ ደስ አይበላችሁ አይደለም ያለው። ዓላማው አይደለም። የጠላቶቹን ለማስደንገጥ አልመጣም። ወዳጆቹን ለማዳን ሐዋርያት መካከል ተገኝቶ ተነስቻለሁ ነው ያለው እንጂ ቀብራችሁ ነበር፣ እንደዛ አድርጋችሁ ነበር፣ ደስ አይበላችሁ ይኸው ይለይል ብሎ አይሁድ መካከል ለአይሁድ አልተገለጠም። ክርስቶስ ከተነሳ በኋላ አይሁድ አይተውት አያውቁም። እንደው የሰቀሉት አይተውት አያውቁም። በኋላ በዕለተ ምጽአት ሲመጣ ነው የወጉት ያዩታል የተባለው። በኋላ መጨረሻ ላይ የሰሩት ስራ ምን ያህል ጥፋት እንዳደረሱና ዋጋው ከባድ እንደሆነ ዋጋ በኋላ ሲከፍሉት ነው የሚያወጣው ሊቃውንት። እና ፍቅርን መስበክ አለበት። ቅዱስ ዳዊት አንሰ ዐቀብኩ ፍናወ ዕጹባተ፣ ጭንቅ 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 የሆኑ መንገዶችን ጠበቅኩ አለ። ጭንቅ መንገድ ምንድን ነው ቢባል ጠላቱ ሳኦልን በእጁ አግኝቶ መማር። መጽሐፍ ቅዱስ ላይ ዳዊት ሳኦል በዳዊት እጅ ወድቆ ነበር ይላል። እና ወታደሮቹና አቢሳ እንግዲህ እነ ዳዊት የሰፈሩ ጫካ ውስጥ ነው። ሳኦል በዛን ጊዜ እንደዛሬው ሽንት ቤት የለም ምን የሚል ጫካ ነው ነገስታቱ የሚሞቱት። አንበሳ መደብ መውጣት ይባላል። ጫካ ሲገባ የዳዊት ወታደሮች አዩ ሳኦል። ሳኦል ያንን ሁሉ ወታደር አስከትቶ የመጣው ዳዊትን ለማስገደል ነው። አዩት። በኋላ ምን አሉት ወታደሮቹ? ዮም ዐጸዎ እግዚአብሔር ለጸርከ ውስተ እዴከ፣ እግዚአብሔር ዛሬ ጠላትን በእጅ ጥሎልሃል፣ ተበቀለው። አላደርገውም፣ እግዚአብሔር ቀብቶ በሾመው ላይ እጄን አላነሳም። እባክህ አንተ ባትገል እንኳን እኛ እንግደለው ፈቀድ አሉ። ምን ከኔ ጋር ምን አላችሁ እናንተ? እኔን ከእግዚአብሔር ጋር ልታጣሉኝ ነው ወይ? አልነካውም። ቀስ ብሎ ሄዶ ከልብሱ ጫፍ ቆርጦ አንገቱን መቁረጥ እየቻለ ይችን የልብሱን ጫፍ ቆርጦ አመጣ። በኋላ ለምንድን ነው አላገኘኝም እንዳይል መቼም ሳኦል ሞገደኛ ስለሆነ ዛሬ ልገልህ እችል ነበረ፣ ይኸው ልብስ ምልክት ብሎ ላከለት። እንዲህ አይነት ጠላትን በእጅ አግኝቶ መማር ይሄ በእውነት የክርስቶስ ባህሪ ነው። እግዚአብሔርን የለም እያልነው ምሮ አየር እየሰጠ ብርሃን እየሰጠ እንደሚያሮን ሁሉ ዳዊት በእጁ ጠላቱ። ስለዚህ አባቶቻችን ፍቅርን መስበክ አለብን። ሶስተኛ ትህትና። ትህትና ይታይባቸዋል የመዝሙሮቻችን፣ እየሰማችሁ ነው። ትህትና ይታይባቸዋል። የትህትና መዝሙሮች አሉ። ህዝባችን ሲሰማ ትህትና እንዲማር፣ ለወንድሙ ራሱን ዝቅ ዝቅ እንዳይል። ቅዱስ ዳዊት አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለም። ይሄ ትህትና ነው። ቤተ መንግስት እንደው ለዛውም እኮ የሚያሳዝነው እኛ ኑሯችን ራሱ ከትል አይሻልም እኮ ግን ትል ነን ብለናል። ዳዊት ግን ቤተ መንግስት እየኖረ በወርቅ አልጋ፣ በወርቅ ዙፋን፣ በወርቅ ጫማ፣ የወርቅ ዋንጫ እየጠጣ በተንደላቀቀ የቤተ መንግስት ህይወት እየኖረ ምንድን ነው ሲል የነበረው? እኔ ትል ነኝ እንጂ ሰው አይደለሁም ይላል። እግዚአብሔር ደግሞ ከላይ ምን ይላል? እሱ እኔ ትል ነኝ ሲል እንደ ልቤ ያለ ሰው አገኘሁ። እግዚአብሔር እኛ ዝቅ ስናደርግ እሱ ከፍ ያደርጋል። ናቡከደነጾር በቀደም ነግሬያችኋለሁ። አሜን ሲወጣ እዛ ታሪኬዋለሁ። ናቡከደነጾር የሀገሩን የመንግስቱን ጥንካሬ አየና ፀሐይን የማስወጣ የማስገባ አምላክ እኔ ነኝ፣ ለዚህችም ደርሰሻል አለና እግዚአብሔር ቁልቁል አውርዶ ከርከሮ ነው ያደረገው። አሳማ እንደው አንበሳና ነብር እንኳን ቢያደርገው የተሻለ ነበር። እና እንዲህ አይነት ትህትናን መስበክ አለብን። አራተኛ ተስፋ መንግስተ ሰማያትን መስበክ አለብን። እየሰማችሁ ነው? ተስፋ መንግስተ ሰማያት መስበክ አለብን። እስኪ መዝሙሮቻችን ምን አይነት ተስፋ ነው እና መቼም እናንተ እያንዳንዱ መዝሙር ትሰማላችሁ አይደል? እስኪ የትኛው መዝሙር ነው ከመቃብር ወዲያ ያለውን ህይወት የሚያሳየው መዝሙር? እስኪ የትኛው መዝሙር ነው የመንግስተ ሰማያት ጉዳይ የሚያሳየው መዝሙር? እስኪ የትኛው መዝሙር ነው የጻድቃንን ከተማ የሚያሳየው መዝሙር? እስኪ የትኛው መዝሙር ነው ይህን ዓለም ከንቱ፣ ቆሻሻ፣ ዝክንት፣ ጥራጊ አድርጎ አሳይቶ መንግስተ ሰማያትን የሚያሳየው መዝሙር የቱ ነው? ለዚህ ነው ቅዱስ ዳዊት በመዝሙር 26 ላይ እኔ በመልካም ምድር የእግዚአብሔርን ቸርነት አያለሁ፣ እትአመን ከመ እርአይ ሠናይቶ ለእግዚአብሔር፣ የእግዚአብሔርን በጎ ነገር ለማየት ተስፋ አደርጋለሁ ብሎ የመንግስተ ሰማያትን ነገር ተናግሯል። ተስፋ የምንለው ምንድን ነው? አሁን አንዳንድ ጊዜ የተስፋ ትርጉም ተምታቷል በእኛ በሃይማኖታችን በዓለም ላይ የተምታታው እኛም ጋር እየመጣ ነው። ብዙ ጊዜ ተስፋ የምንለው ምንድን ነው? ምንም የገዛ ነው ቤት ነው፣ የሰራ ነው ቤት ነው፣ የገዛ ነው መኪና ነው፣ ውበታችን ነው፣ ዝናችን ነው፣ ሀብታችን ነው። ምንድን ነው ሀብት ተስፋችን ምንድን ነው? ይሄን ማሳየት የመጽሐፍ የመዝሙር ጠባይ አይደለም። እንደውም አንድ ጊዜ አንድ ተች ጋዜጠኛ አለ እና የሆነ ሰው መዝሙር አይቷል እና መዝሙር ዘማሪዎቹ ቤት ውስጥ ቁጭ ብሎ ኮምፒውተር እየነካኩ አለፈን እያሉ ምናምን ነው ሲዘምሩ የሚሆን። እንዴ እነዚህ ሰዎች የመዝሙር ዓላማው በሃይማኖት አለፈልኝ ማለት ኮምፒውተር መያዝ እና መኪና መግዛት ነው ብሎ ጠየቀኝ ሰው። እኔ መዝሙሩን አላየሁትም። አሁን ስማቸውን የማልነግራቸው ዘማሪዎች የዘመሩት ነው አሉ። ስለዚህ ተስፋ ማለት ከሞት ወዲያ ትልቁ ተስፋ እሱ ነው። ወተሰፍወሰ ለዘያስተርኢ ኮነ ተስፋ። ቅዱስ ጳውሎስ የታየ ነገር ተስፋ ሊሆን አይችልም። ይህን ዓለም በእጃችን ሰጥቶን ተስፋነቱ አቁሟል። አንድ ነገር ተስፋነቱ የሚያቆም ሲሰጥ ነው። ለምሳሌ አንተ እኔ ይህን ያህል ብር እሰጥሃለሁ ስል ብልህ እስከምሰጥ ድረስ ያ ብር ምንድን ነው ለአንተ? ተስፋ ነው። ከሰጠው በኋላስ አለቀ በቃ። አሁን መንግስተ ሰማያት ለኛ ምንድን ነው? ተስፋ ነው። ይህ ዓለም ለኛ ተስፋ ነው። ለምን ተስፋ የማይሆነው? ተሰጥቶን እየበላ ነው፣ እየጠጥር ግጣ ነው፣ እየጋጥ ነው። ምን ተስፋ ይሆናል? አለቀ እኮ፣ የተበላ ቁም ማለት ነው። ስለዚህ ያለው ተስፋ ያኛው ነው። ያንን ተስፋ የሚያሳዩ መዝሙሮች ማየት አልቻለም። ይሄ በጣም ሊተኮርበት የሚገባ ነው። አሁን ቅድም እንዳልኩት እስኪ ብዙዎቹ ዘማሪያን የሚዘምሯቸው መዝሙሮች እንዳልኩት ነው። ጓዳዬ ሞላ፣ ጥያቄ ተመለሰ፣ እውነት ጥያቄ ተመልሷል ወይ? እንባዬ ታበሰ፣ እውነት ታብሷል ወይ? እንባ ታበሰ የሚባለው ምን ሲሆን ነው? ምግብ ሲገኝ ነው? ጤንነት ሲሟላ ነው? እውነት እንባስ የሚፈሰው በምን ምክንያት ነው? እንደው ዝም ብሎ የፍቅር ያዘ እያለ በየቦታው የሚንሰቀሰቀው እንባውን አስፋልት የሚጠጣለት ያ እንባ አይባልም። ማር የሚጠጣው እንባ አለ፣ ሶፍት የሚጠጣው እንባ አለ። ይሄኛው እንባ ሶፍት የሚጠጣው እንባ አይደለም። እግዚአብሔር የሚያብሰው እንባ ነው። ስለዚህ ተስፋን ማሳየት አለበት። የትኛው ተስፋ? የመንግስተ ሰማያት ተስፋ ማሳየት አለበት። አምስተኛ ተአምኖ ኃጣውእ። ተአምኖ ኃጣውእ ማለት ምንድን ነው? ኃጢአትን ማመን፣ በደለኛ ነኝ ማለት፣ ስህተተኛ ነኝ ማለት፣ እኔስ በምግባሬ ደካማ ሆኛለሁ የሚል አንድ መዝሙር የምሰማው አለ። የደካማነት መግለጥ፣ አቅምን መግለጥ፣ ጌታዬ ኃጢአተኛ ነኝ፣ በደለኛ ነኝ። የሕክምና ሰዎች በሽታን መናገር የሕክምና አጋማሽ ነው ይላሉ። ወበዝኀ እምሥዕርተ ርእስየ ጌጋይየ፣ ኃጢአቴ ከፀጉሬ ቁጥር ይልቅ በዛ። ይሄ ነው ቅዱስ ዳዊት። እንግዲህ እግዚአብሔር ቅድም ነግሬያቸዋለሁ፣ እንደ ልቤ ያለ ሰው አገኘሁ ይላል። እዚህ ደግሞ ቅዱስ ዳዊት ኃጢአቴ እንደምን የበዛ ነው የሚለው፣ እንደ ራሴ ፀጉር በዛ። የራስ ፀጉር ምን ማለት ነው? እንደ ራሴ ፀጉር አይቆጠርም ማለት ልክ የለውም ማለት ነው። ያንተ ቸርነት ልክ እንደሌለ ሁሉ የኔም ኃጢአት ልክ የለውም። አንድ መዝሙር በዚህ ጉዳይ ሶስት ነገር ማስጨበጥ አለበት። አንደኛ ሰውየው ኃጢአተኝነቱን እንዳምን፣ ጥፋተኝነቱን እንዳምን፣ በደለኛነቱን እንዳምን፣ አበስኩ እግዚኦ አበስኩ፣ በድያለሁ፣ አዎ በድያለሁ ማለት መቻል አለበት። አጥፍቻለሁ ማለት መቻል አለበት። እንደው ዝም ብሎ የተልከሰከሰ የተሸፋፈነ ህይወት የለም። ስለዚህ ኃጢአተኝነትን መስበክ አለባቸው። ሰውየው ኃጢአተኝነት እንዲሰማ፣ ጥፋተኝነት እንዲሰማ። አሁን የፕሮቴስታንቶች ስብከት የተበላሸባቸው ምንድን ነው? በምዕራቡ ዓለም ልክ ነው ቀዶ የሱፍ ስብከታቸው። የምዕራቡ ዓለም አስጨናቂ ነገር መስማት አይፈልግም፣ ችግር መስማት አይፈልግም። ግን አልሰማም ያለው ችግር ግን መልኩን ለውጦ ሆዱን እየሞላ ነፍሱን እያስራበ አይምሮን ባዶ እያስቀረ በተንጣለለ ቪላ የተንጣለለ ጭንቀት ይዞለት መጥቷል። እያያችሁት ነው። ምንም ጥያቄ የለውም። እኛ መንገድ የለንም ታውቃላችሁ። ቆሎ በልተን የምናድረው ታውቃላችሁ። የተሟላን ሰዎች አይደለም ታውቃላችሁ። በቂ ሽንት ቤት እንኳን የለንም ታውቃላችሁ። እኔ አሁን restroom ሲባል የኛ ሀገር ቢሆን restroom ሊባል ይችላል አይባልም። የኛ ሀገር አይባልም። ሽንት ቤት ነው በቃ። እኛ ሀገር አፍንጫ የሚቆርጥ ሽንት አለ። Restroom ይሄ ሊባል አይቻልም። አሁን ይሄን ስም እዛ ሀገር ቤት መውሰድ አይቻልም። እዛ ደረጃ ሳይደርስ ስሙን ማጥፋት ይባላል። የዚህ እንኳን ችግር አለብን፣ የዚህ እንኳን ችግር አለብን ማለት ነው። እና ግን ያ ሁሉ ችግር እያለ ተስፋ ያለው ህዝብ ስለሆነ፣ ኃጢአተኝነቱን ያመነ ህዝብ ስለሆነ፣ ፀሐይ እየጠበሰው ወገቡ እየተንቀጠቀጠ ከ3 ሰዓት እስከ 7 ሰዓት ድረስ ለታቦቱ የሚንበረከክ ህዝብ ነው። ጨዋ ህዝብ ነው። አዳፋ ልብስ የለበሰ ግን ንጹህ ልብ ያለው ህዝብ ነው። እውነቱን ለመናገር ቆሎ እየበላ ጠንካራ ጡንቻ ያለው ህዝብ፣ የሃይማኖት ጡንቻ ያለው ማለት ነው። ስለዚህ ኃጢአተኝነትን መስበክ አለበት። ስድስተኛ ስርየተ ኃጢአትን መስበክ አለበት። በመጀመሪያ ኃጢአተኝነትን አመን አይደለ? አንድ ሰው ኃጢአተኝነቱን ያምናል። ቀጥሎ የእግዚአብሔርን ቸርነት ያምናል። ቀጥሎ ለእግዚአብሔር ሄዶ ኃጢአቱን በንስሐ አባት በኩል ይናገራል። ቀጥሎ የሚመጣው ምንድን ነው? ይቅር ከተባለ በኋላ ንጽህናውን ማመን። አሁን ለምሳሌ አንድ ሰው ንስሐ ኃጢአት ሰርቶ ኃጢአተኝነቱ መጀመሪያ ቤቱ ነው ይሰማል። አጥፍቻለሁ፣ በድያለሁ ብሎ ያምናል። ካመነ በኋላ የመጀመሪያ ስራው መቼም እንደታመመ ሲያውቅ አንድ ሰው እዛው አልጋ ላይ እየተገላበጠ ቁጭ ማለት የለበትም። ይሄ ሞትን ማቃረብ ይባላል። አንድ ሰው ኃጢአተኝነቱን ካመነ በኋላ ቀጥሎ ያለው እርምጃ ወደ ንስሐ አባት መሄድ ነው።
ለንስሐ አባት መንገር፣ አባዬ ይሄን ለነገሩ የኛ ንስሐ አባቶች ደግሞ የራሳቸው ኃጢአት ተስፋ ስለሚያስቆርጣቸው እየተጽናኑ እየመሰላቸው ቀላል ነው አይዞሽ በርቺ የሚለው አሁን የራሳቸው ኃጢአት ተስፋ ስለሚያስቆርጣቸው እናውቀዋለን። ይሄ አሁን ብዙ ሰባኪያን ዝሙት ወንጀል ነው ብሎ አይሰብኩም። ምክንያቱም ልካችን እናውቀዋለን። ቁረቡ ብሎ አይሰብኩም። እነሱ አይቆርቡም። እኔ ካልበላሁት ለምን እንትና ይበላዋል? የምቀኝነት ነው የሚያስመስለው እና ስርየተ ኃጢአት። ስለዚህ አንድ ሰው ኃጢአተኝነቱን አመነ፣ ቀጥሎ ወዴት መሄድ አለበት? ወደ ንስሐ አባት መሄድ አለበት። ዝርግፍ አድርጎ ሙልጭ አድርጎ። አንደኛ ሰው አባዬ እንደው አራስ ቤት ገብቻለሁ ጸበል ይርጩኝ፣ ባሏን አስቀምጣ ስትንዘላዘል አታዋል። ሌባ ስለሆነች ሌባ ስለሆነ ንስሐ አባት ይሄን አይጠይቅም። አንቺ ንጹህ ነሽ፣ ቅድስት ነሽ፣ በርቺ፣ እንዴ እንዳንቺ ያለ ክርስቲያን እኮ የለም፣ በአንቺ ነው የቆሙ ቤተሰብ ብሎ አለባብሶ በቀላሉ የሚፈወሰው በሽታ ወደ ካንሰርነት ይለውጣል፣ ወደ HIV ነት ይቀይረዋል። ቀላል በቀላሉ የሚነቀለው አባቶቻችን ኃጢአት በትንሽነቷ ችግኝ ናት ይላሉ። ችግኝ ማንም ሰው ሊነቅለው ይችላል። ሕፃን ሊነቅለው ይችላል። ያ ችግኝ ካደገ በኋላ ዛፍ ይሆናል። ያሁን የምናያቸው ትልልቅ ዘግባና ባህር ዛፎች በሆነ ጊዜ ችግኝ ነበሩ። በችግኝነት አታታው በችግኝነታቸው ችግኝ ነው ማንም ይነቅላቸው ነበር አይደል? ዛፍ ከሆኑ በኋላ ግን ዛፍ ቆራጭ ያስፈልጋቸዋል። ኃጢአትን በቀላል በትንሹ ጊዜ ሲነቀል ቶሎ ቶሎ ይጸዳል። እያደገ እያደገ እየተጠራቀመ ሲመጣ ልብስ ይመነችካል፣ ኃጢአትም ተስፋ ያስቆርጣል። ስለዚህ የንስሐ አባቶቻችን ምናልባት አባት ሰውን ጠባይ አላውቅም እኔ ለመከተል ስላሉ ብዬ ነው እያማሁ አይደለም፣ እውነቱን እየተናገርኩ ነው። ብዙ ጥሩ የንስሐ አባቶች የሉንም። በዚህ በኩል አልታደልንም። መቼስ ምን ይደረጋል? ከየት እናመጣቸዋለን? ጳጳሳቱም ዝም ብለው እንደ ሰንበት የዳቦ ክህነቱን ያድሉታል፣ ቅስናውን ያድሉታል። መቼ መቼ ቄስ እንደሆነ ሳይታወቅ እኔ አንዳንድ ጊዜ አሁን እሑድ አብረን ነው ማክሰኞ ቀሲስ ገሌ ሲባል እሰማለሁ። በእውነት በየት አልፎ እየሆነ እንደሆነ መድኃኔዓለም ነው የሚያውቀው። እና እንዲህ አይነት ንስሐ አባት ስልጣናም ስለማይሰጥ አሁን አቅም ግንባታ እኔ ኢህአዴግ አዲስ አበባ ይዞት ከመጣ ቋንቋን የምወደው አቅም ግንባታ የሚባላል። አቅምን መገንባት። አሁን እነሱ ጫካ ሲዋጉ ታውቃላችሁ፣ የሚማሩበት ጊዜ አልነበራቸው። አዲስ አበባ ከገቡ በኋላ ግን በሲቪል ሰርቪስ በተልእኮ ምናምን ብሎ ዛሬ ሁለት ሶስት ዲግሪ የሌለው የኢህአዴግ ባለስልጣን ይሄ ማድነቅ አለ። በጣም አደንቃለሁ። ካህናቱ አቅም ግንባታ ይሰጥ። በቃ የዛሬ 60 ዓመት በነበረ ጭንቅላት አዲሱ ዘመናዊ ኃጢአት አሁን አንዳንድ ቄሶች እየደነገጡ ነው። በዘመናዊ ኃጢአት የሚሰራ ሲነገራቸው እንዲህ አለ ማለት እንዲህ የሚሉ ይበረግጓል። የኃጢአት መረጃ አስፈላጊ ነው ማለት ግን አስቀድሞ ማወቅ ያስፈልጋል። እና ተአምኖ ኃጣው ነው። ከዛ በኋላ ከተናገረ በኋላ ደግሞ ቄሱ ጉዳዩን ፈጽሞ ልጄ ጹም፣ ጸልይ፣ ስገድ፣ መጽውት፣ ውደቅ፣ ተነሳ፣ አልቅስ፣ በድላል፣ አጥፍታል ካሉት በኋላ ጉዳዩን ፈጽሞ ሲመጣ አባ ገርሰደው አታውሩ ነው ይቀመጣል። ከዛ በኋላ ይመጣና ጫማ ስር ወድቆ አቡነ ዘበሰማያት ይደገምለታል፣ ፍትሐ ዘወልድ ይደገምለታል። የማይሰራ ኃጢአት እግዚአብሔር ይፍታ ሲባል የነበረ ሁሉ ኃጢአት ተጠራርጎ ይጠፋል፣ ንጹህ ይሆናል ያ ሰውዬ ነው። ለዚህ ነው መጽሐፈ መነኮሳት ላይ ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማዊኒ ከመ ድንግል። ንስሐ የበደለውን እንዳልበደለ አመንዝራውን እንደ ድንግል ድንግል ታደርገዋለች አለ። እንደ ድንግል ነው የሚለው። አንዳንድ ድንግል ታደርገዋለች እያለ በጋብቻ ጊዜ ንስሐ ድንግልና ይመልሳል ብሎ የንስሐ ስራ ቆዳ መስፋት አለ። ይህን ማወቅ ያስፈልጋል። ንስሐ የነፍስ ድንግልና ነው የሚመልስ የስጋና ይሄማ ፈረሰ በቃ። አንድ ጊዜ ከወደቃችሁ በኋላ ወደቃችሁ፣ ከየት ሊመጣ አይችልም። ንስሐ ያኛውን ድንግል የስጋን ድንግልና አይደለም የሚመልስ የነፍስን ድንግልና ነው። እና አንድ ጊዜ እንደ ሰርግ አንድ ወጣቶች ሰብስቤ እያስተማርኩኝ የኔ ድንግልና ለባለቤት አይተርፈውም እሱ ድንግልና ያለውም እና በተክሊል ብንጋባ ይሄ ቤትና መኪና አይደል አይተርፍም። በቃ የራሱ በራሱ የሱ በሱ አለቀ። ስለዚህ የነፍስን ድንግልና መመለሻና እግዚአብሔር ይፍታ ከተባለ በኋላ ከዛ በኋላ እየዘለለ እየዘመረ እየቦረቀ ፏ ብሎ መምጣት አለ። ተቀይሮ መምጣት ሸክሙን አራግፏል። ቀንበሩ ተሰብሮለታል። እንባው ታብሶለታል። ኃጢአቱ ደም ተደምስሷል። ይቅርታ አግኝቷል። ከዛ ምን ሆኖ መምጣት አለበት? የሰውዬ እየተደሰተ ለመናዘዝ ሲሄድም አንገቱን ደፍቶ ከሄደ ይቅር ተብሎ ንስሐ ተቀብሎ ሲመጣ አንገቱን ደፍቶ ከመጣ ውጤት የለውም ማለት ነው። ለዚህ ነው ቅዱስ ዳዊት መጽሐፍ ቅዱስ ያለ ሰው አለ ይዛችኋል። መዝሙር 126 መጨረሻው ቁጥር እስኪ አንብቡ። እሺ፣ ወይም መዝሙር 29 ቁጥር 4 ነው መጀመሪያ። እስከዛ ላይ ማለት ነው። ስድስተኛው ላይ ደግሞ ተነጋገሩ ትንሽ አንድ ወደ ሌላ ጥያቄ እስከዛ አልጨረስም። ይሄንን 29:4።
ጥያቄዎቻችሁን የሚጽፉት ካለ በወረቀት ጻፉት እስኪ እስከዛ።
29:4።
ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን።
ከእሷ ጀምሮ ቁጣው ለጥቂት ጊዜ ነው።
ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን።
እሺ።
ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል።
እሷ ናት። ለቅሶ ማታ ይሆናል፣ ደስታ ግን ጠዋት ይሆናል። እሺ መዝሙር 126 ደግሞ ሂጂ መጨረሻው ቁጥር የቅድስት ምናምን የሚለው አለ በመደበኛ
126።
መጨረሻው ቁጥር።
ከእነርሱ ዘንድ ምኞቴን የሚፈጽም ብፁዕ ሰው ነው።
አረ 125 ነው።
125።
አሚያ መላ ፍሳወታ ሲራ።
በልቅሶ የሚዘምሩ በደስታ ይለቅማሉ።
አዎ እሷ ናት።
በሄዱ ጊዜ
እነሱ የዘሩ እሺ ልክ ነው። አማርኛውን ፈልጌ ነው። እሺ።
በሄዱ ጊዜ ዘራቸው የሚዘሩ በደስታ ይለቅማሉ።
በለቅሶ እሺ።
በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ።
አዎ።
በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ።
በቃ የንስሐ ጠባይ ይሄ ነው። ገበሬ በሐምሌ ሲሄድ በነሐሴ ሲሄድ ከላይ ዝናብ ይጥላል፣ ከስር ጭቃ አለ፣ ምግብ የለም። በገጠር ያደጋ ታውቁታለህ። በሐምሌ በነሐሴ ዘሩ የሚሟጠጣል፣ የሚበላ ይጠፋል። ትልቅ ማዕት ጎመን ይቀቀልና በኩርማን እንጀራ ነው። እንጀራው አትታይም ስር ሆና ያንን በልቶ ገበሬ እያዘነ በመስከረም በነሐሴ በመስከረም በጥቅምት ላይ ግን ያ እያለቀሰ እየከፋው ጭፍናውን ይሄ ደመናውን ጭጋጉን ተቋቁሞ ዝናቡን ጭቃውን ተቋቁሞ ሲሄድ የነበረው ገበሬ በመስከረም ወደ ቤት ሲመለስ በጥቅምት ሲመለስ ምን ይዞ ነው የሚመጣው? እሸት ተሸክሞ ይመጣል። ልጆቹ ሲያዩት ደስ ይላቸው። ሚስት ውስጥ ማታ ያን እሳት ዳር ተቀምጦ ያን እያንዳንዱ እያፈነዱ መብላት ነው፣ የደስታ ነው። ስለዚህ በኃጢአትም ጊዜ ልክ ሐምሌና ነሐሴ የንስሐ ዝናብ የሚጥልበት አይደለ? ዓይን የሚያነባበት ጊዜ ነው። ልብ የሚያነባበት በደል አጠፋው፣ ተሳሳትኩ፣ ጌታዬ የሞትክለትን አካል የተሰቀልክለትን አካል በደም ያጠብከውን አካል የቆሰልክለትን አካል እኔ በዝሙት አቆሰልኩት፣ በውሸት አቆሰልኩት፣ በሌብነት አቆሰልኩት ብሎ ማልቀስ አለበት። ከዛ በኋላ ንስሐ አባቱ ጋር ይሄዳል፣ ይታከማል፣ ቀዶ ጥገና ይደረግለታል፣ ኃጢአቱ ወጥቶ ንጹህ ልብ ይፈጠርለታል። ከዛ አባ እግዚአብሔር ይፍታ ካሉ በኋላ ይህ ሰውዬ ገበሬ እሸቱን ይዞ እንደሚመለሰው እየሳቀ እየፈነደቀ ሸክሙን አራግፎ መምጣት አለበት። መዝሙር ይሄ ማሳየት አለበት። ማን ነው ስድስተኛ ይሄ መጀመሪያ አምስተኛው ለምንድን ነው ያለው? ኃጢአትን ማመን ነግሬያቸዋለሁ አይደል? በደልን ማመን። ከዚያ ከተናዘዛችሁ በኋላ ግን አሁን መልሶ የኃጢአተኝነት ስሜት እየተሰማችሁ ከሆነ ልክ አይደላችሁ ማለት አልተራገፍም ማለት ነው። ሰውዬው ሐኪም ቤት ሄዶ መርፌ ተወግቶ ኪኒን ውጦ በሽታው ከቀጠለ መልሶ ሐኪም ቤት መሄድ አለበት። ኧረ ዶክተር የዋጡት ኪኒን ምን ለውጥ አላመጣም ማለት አለበት። መቶ ንስሐ ገብቶ እግዚአብሔር ይፍታ ተብሎ እንዲህ እያለቀሰ ቆዝሞ የሚሄድ ይሄ ልክ አይደለም። እየተደሰ ማርያም መግደላ ስትመጣ ወደ ክርስቶስ እንባዋ እየፈሰሰ ፊቷ ጠቁሮ አለባበሷ ተጎሳቁሎ ነበር የመጣችው። ክርስቶስ ፊት ቀርባ የምትናገርባት ቋንቋ አልነበራትም። እንባዋን የተናገርላት ምክንያቱም ኃጢአቷ ከብዷታል፣ ጨንቋታል። ከዛ እንባዋ ከሽቶዋ ጋር ተቀላቅሎ ፈሰሰ። ልቧ እንደ ብልቃጡ ተሰበረ። ያ ዞማ ፀጉር፣ ያ የሐር ነዶ የሚባል ፀጉር የእስራኤላውያን ፀጉር ነው። ዝም ብሎ እንደ አፍሪካ ፀጉር ሊበቅል አስቦ የቀረ አይደለም። ደንበኛ ፀጉር ነው። የእስራኤላውያን ፀጉር ነው። በዛ ዞማ ፀጉር ነው ያንን እግር ያበሰችው። የክርስቶስ እግር ደግሞ አዋራ ነበር፣ ሲንከራተት ነው የሚውለው። በዛ ፀጉር የክርስቶስን እግር ካበሰች በኋላ ክርስቶስ ምንድን ነው ያለው? ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ ይላል። ከዛ እየዘለለች እንደሆነ ስዕሏ ይመጣብኛል፣ ወይኔ ያ ሁሉ ተደምስሶ ነው። እንደ አንዳንድ ጊዜ ፍርድ ቤት ነፃ ናችሁ ሲያሰናብት ነው ትሞታለህ ተብሎ ትሰቀላለህ ተብሎ አይ በስህተት ነበር ሰዎች ትሰቀላለህ ያሉት ውጣ ቢል ዳኛው ምንድነው የሚኮኑ ይለቀሳል እኮ አንዳንድ ጊዜ ደስታ ያስለቅሳቸው እየዘለሉ መሄድ። ለዚህ ነው ማታ ለቅሶ ይሆናል፣ ጠዋት ደስታ ይሆናል። ኃጢአት ሲሰራ ያስለቅሳል። እግዚአብሔር ይፍታ ሲባል ደግሞ ደስታ መምጣት አለ። ይህንን ማመን ያስፈልጋል። አሁን እኛ ጋር ሲፈጸም አይታወቅ። አንደኛ በመጀመሪያ ደረጃ እንድናለቅስ የሚነግረን የለም። በኃጢአት ተጽናንተን እንድንኖር በቃ የተደረገልን ብቻ እንድናወራ። የስብከት ዓላማ ሰዎች የተደረገላቸው እንዳውቁ ብቻ አይደለም። የተደረገልንማ ባንናገሩም እኮ ማድረግ የሚገባንን ጭምር ማሳየት አለብን። ስለዚህ ስድስተኛው ኃጢአት የኃጢአት ይቅርታ ማመንን ስርየት። ለምሳሌ መዝሙር 50 መንፈሰ ቅዱስ መዝሙር 50 አንብቡት ቤታችን እንደው ባጭሩ እሱ ላይ አለ። አዎ እሷ በቃ ንጽህና። ከዛ በኋላ ይቅር ከተባላችሁ በኋላ ሌላውን ደግሞ የተረዳሁት አሁን ባለፉት 5 እና 6 ዓመት የኛ ሰው ደግሞ በጣም ሲታረቅ ራሱ ክፉ ስለሆነ ሲታረቅ ከልቡ አይታረቅም።
ወይ ሽማግሌ ፈርቶ ወይም ደግሞ ከርቆ የሚገኝ ካሳ ነገር ካለ የልቡን በልቡ አድርጎ የሚታረቅ መጥፎ ሕዝብ ነው። ስለዚህ ያን ወደ የት ወስዶታል? ወደ እግዚአብሔር ወስዶታል። እውነት እግዚአብሔር ይቅር ብሎኝ ይሆን? ራሱ ከልቡ ይቅር እንደማይል ስለሚያውቀው እግዚአብሔርን በዛ አውርዶ በዛ ልክ ለክቶታል። እግዚአብሔር ይቅር ካለ ይቅር አለ። የተሸራረፈ ይቅርታ የለም። ሲፈውስ አሰረ ደዌ የለውም ይላሉ አባት። አሰረ ደዌ ማለት የበሽታ ምልክት ማለት ለምሳሌ ሐኪሞች ኦፕራሲዮን የተደረገ ሰዎች ለሆዳችን አሳዩን አንድ እናንተ ይሁት እስኪ ጠባሳው ተጋድሟል አይደል? በሽታውን አውጥተው ጠባሳ ጥሎባችሁ ይሄዱ። ኢየሱስ ክርስቶስ ሲፈውስን ጠባሳ የለውም። ፍጹም ፈውስ ነው የሚሰጥ። እንደገና ለይቅርታውም ደግሞ እንደገና ትራፊ የለውም። ፍጹም ይቅርታ ነው ያደረገው። በቃ አያውቀውም። ከዛ በኋላ አሁን ማርያም መግደላዊት እኛ ሽቷች ማርያም ባለሽቷን እኛ ለትምህርት እንዲመች ወደኋላ የተዘጋ ፋይል እየከፈትን እየሰበክናት ነው እንጂ ዛሬ እሷ በገነት ከነ ሚካኤል ጋር ከነ ቅዱስ ገብርኤል ጋር ከነ ቅዱስ ሚካኤል በቃ በገነት እልልታ እየዘመረ እየዘለች አታውቁም። አሁን ዛሬ የት ነበርሽ ብትባል እዚህ ገነት እያመሰገኑ አይ ድሮ እዛ ነበርኩ ስትል ያለፈ ታሪኳ ስታኝክ አትገኝ። አሁን የኛ ሰው ንስሐ እንኳን ገብቶ እንደው ንስሐ ገብቼ ነው እንጂ እኮ ስንት ሴት ጋር ነበርኩ እያለ እንደገና ትዝታ እየቆሰቆሰ በሽታ ይወርቃል። ፋይል የሚያገላብጣል። እንደው ዛሬ ትቼው ነው እኮ ጫት ቃሚ አይባልም። ተዘግቷል፣ ያው አለቀ። ስለዚህ ይሄን መመስከር አለበት ነው። ስንተኛ? ሰባተኛ ምጽዋትን ዘረወ ወሀበ ለነዳይ ሰጠ፣ በተነ፣ ለድሃም ሰጠ። ምጽዋት መበተን ይለዋል አባቶቻችን። መበተን የሚበተን ነገር መልሶ አይሰበሰብም አይደል? መበተን ነው። አንዳንድ ሰው ሲመጸውት የሚያበድር ይመስል የሰውየውን ታሪክ የሚያጠና ዮሐንስ አፈወርቅ ስታበድር ስለ ሰውየው አትጠይቅ ይላል። ምክንያቱም ብድር አለ እኮ የምሰጠው አይደል? አንዳንድ ጊዜ ሰው ስታበድር ምጽዋት ስንመጸውት ለማን ነው እየመጸወትን ያለ ነው? ለድሆች። በድሆች በኩል ለማን እየሰጠን ነው?
ለእግዚአብሔር።
ለእግዚአብሔር። እንደው ዮሐንስ አፈወርቅ እኛ አባታችሁ ስለሚከፍልላችሁ በነፃ እያበላናቸው አይደለም ማለት ገብቷችኋል? እናንተ አንድ ድሃ ስታበሉ እናንተ በነፃ ነው ያበላችሁ አይደለም። አባታችሁ ስለሚከፍልላቸው። ስብከታችን ይሄን ማመልከት አለበት። አሁን ብዙ ጊዜ የሚሰበኩ ስብከቶች ከበብሉይ ኪዳን እየተመሰረቱ ናቸው። አብዛኛው ሰባኪ ከብሉይ ኪዳን አንድ ሐረግ ይመዛል። ለምንድን ነው ከብሉይ ኪዳን ሐረግ መዘው የሚሰብኩ ብዙ ሰባኪያን 2 ሰዓት ነው የሚሰብኩት። 2 ሰዓት ለማውራት ረጅም ታሪክ ያስፈልጋል። ከሐዲስ ኪዳን አያወጡም። ምክንያቱም የሐዲስ ኪዳን ትምህርት በጣም ከባድ ጠጣር ነው። አመዛዛኝ ጭንቅላትና አላማጭ የሚያኝክ ጭንቅላት ያስፈልጋል። ስለዚህ እስራኤል ከግብፅ ወጡ ይልና ከነዓን እስከሚገቡ ድረስ 2 ሰዓት አይደለም 24 ሰዓት ነው። ብዙ ስብከት እንደዛ። ይሄ የፕሮቴስታንቶች አካሄድ ነው። በነገራችን ላይ ፕሮቴስታንት እንደዛ የሚሰብኩት ፓስተሩ ሌላ ነገር ስለማይመራምር ሁልጊዜ ረጅም ወሬ ስለሚያወራ ከዛቻችን ይመዛል። ዳዊት እንዲህ ከሆነ እንትና እንዲህ ከሆነ እንደገና ደግሞ አላስፈላጊ ፍርድ መጽሐፍ ቅዱስን እንዳለ ልንቀበል እንጂ ልንጨምር፣ ልንቀንስ፣ ልናብራራ በጣም ከባድ ነውና ስብከታችን ሐዲስ ኪዳን ላይ ማተኮር አለበት። ዋናው ሐዲስ ኪዳን ላይ ማተኮር ምን ማለት ነው? የነፍስ ጉዳይ ላይ፣ የመንግስተ ሰማያት ጉዳይ ላይ። ይሄኛው ተጨማሪ ነው። አሁን ይሄ አንዳንድ ጊዜ ቤተክርስቲያን ስለቶቻችን አሁን በጣም ጥንቃቄ መደረግ አለባቸው። እኔ የሚሰጡ ስለቶች አሁን በጣም የሚገርሙኝ እኔ በቀደም ተናግሬያለሁ። ሚኒሶታ የሚሆን አትላንታ በየሄድኩበት ነው የምናገር። አሁን ስለት እስኪ ታቦት ቆሞ የሚገቡትን ስለቶች ተመልከቱት። እውነት ክርስትናችን ያሳያሉ? እውነት ከሞቱ ጋር ያለውን ህይወት ያሳያሉ? እስኪ ስለቱ ምንድን ነው? አብዛኛው ስለት ልጅ አሜሪካ እንዴት ተስዬ ነበር፣ ልጅ ቤት እንዳገኝ ተስዬ ነበር፣ እመቤቴ ቤት ሰጠች። እውነት ክርስቶስ የተሰቀለው እኛ ቤት እንዲኖረን፣ እውነት ክርስቶስ የደማው እኛ አሜሪካ እንድንመጣ ነው። እውነት ክርስቶስ የተቸነከረው እኛ አውሮፓ እንድንገባ ነው። ይሄን ማመንስ ባይመጣ ስናገኙ የለም ምን ቁም ነገር አለው? ስለዚህ ይሄም እዚህም ላይ ተዛብቷል። የቅዱሳን ስብከት ዋናው የመንግስት የቅዱስ ጳውሎስ መልእክት ተመልከቱ። የት ቦታ ነው ሞላልኝ የሚለው? የት ቦታ ነው ተበላው? ክርስቶስ ዮሐንስ አፈወርቅ ክርስቶስ በላ ጠጣ ተዝናና ተብሎ አልተጻፈለትም አለ። አንተ መነኩሴ እንደዚህ የምትስቀው ክርስቶስ አለቀሰ ተሳቀ ተብሎ አልተጻፈለትም አለ። መነኮሳትን ባህታውያን ሲገስጽ እና በዚህ በኩልም ችግር፣ በሌላ በኩል ደግሞ ኦርቶዶክሳዊ ለዛውን ያጣ ኦርቶዶክሳዊ ጣዕም የሌለው የተዋህዶ ምልክት የማያሳይ እኔ አክራሪ ስለሆንኩ አይደለም የምላቸው። አሁን ብዙ አክራሪዎች ኦርቶዶክስ አይደለም አክራሪዎች እንደሚሳደቡት አይደለም የሚሳደበው። መለኪያ አለው፣ መመዘኛ አለው። የኛ ስብከት ለምሳሌ አሁን ጸጋውን ያብዛል መረዳት አለው አንዱ አለው የነሱ ከነዛ ተፈናቅለው የመጡ ቃላት አሉ የምናውቃቸው እንደው በር ላይ ቆመዋል፣ በቤትም አልገቡም። እንደው አፋችን በር ላይ ነው የቆሙትና እንሰማቸዋለን። ከየት ተፈናቅለው እንደመጡ እነዚህ ቃላት እንመለከት። እነዚህ ደግሞ ቃላት ከየት የመጡ ናቸው? ሰባክያኑ መጀመሪያ የኛን መጽሐፍ ማንበብ ሲገባቸው፣ በዋናነት የኛን ማንበብ ሲገባቸው ያኛውን በመሰረታዊነት ያነቡና ይህን ለጠቅላላ እውቀት እንኳን አያነቡትም። ይሄ ነው ትልቁ ችግር። ከእንቅልፋቸው እንደነቁ የፕሮቴስታንት መጽሐፍ ያነባሉ። ቋንቋቸውን፣ አመለካከታቸው በዛ ልክ ቀዶ ይሰፉ። ይህ ስህተት እያመጣብን ነው። እኔ የፕሮቴስታንቶች መጽሐፍ አነባለሁ።
የማነበው ግን ምሳ በልቶ ሻይ እንደመጠጣት መዝናኛ ነው እንጂ በመደበኛ ምሳዬ ነው ብዬ አላነብም። እሱ የእኛን ትርጓሜውን ቅኔውን ያን ካነበብን እስኪ ምን ይላሉ? ለማንኛውም ሰው ማን ይለኛል አላለም ክርስቶስ? እስኪ ምን ይሉ ምንድን ነው የሚሉት? ስለ ክርስቶስ ምን ይላሉ? እንደው መቼም እስከ ምን ድረስ ተዳፍረዋል? ድፍረታቸውን ለማየት የተወሰነ ጽሑፍ እናነባለን። ግን ሐሳባችን እስከሚለውጥ ንግግራችን እስከሚገለብ ድረስ ግን ተጨልጠን ተገርኝተን ሙልጭ ብለን አንገባም ወደዚህ። ስለዚህ በዚህ ጉዳይ ችግር አለብን። መለኪያ ይኖራቸው ነው፣ ሌላ ነገር የሌለው። እኔ እንግዲህ ዘማሪያኑ አብዛኞቹ ወዳጆች ናቸው። ዳዊት ያውቃል። ብዙዎቹ ወዳጆች ናቸው፣ አክባሪዎች ናቸው፣ ወዳጆች ናቸው። ግን እየተነጋገርን ያለ ነው ዘማሪዎቹ ላይ ሳይሆን መዝሙሩ ላይ ነው እየተነጋገርን ያለው። በጣም ጥሩ ጥሩ ልጆች ናቸው፣ የዋህ ቅኖች ልጆች ናቸው። ግን መዝሙሩ በራሱ ልክ አይደለም። መለኪያ ለነገሩ እስከዚህ እዚህ ጋር ቁሙ ያላቸው ሰው የለም። ስህተቱም ይሄ ነው፣ የአባቶችም ስህተት ነው። ልጆች እሱ ጋር ረፍ በሉ፣ እሱ ጋር ቆም በሉ፣ ድርሻቸው እስከዚህ ድረስ ነው። አሁን በቤተክርስቲያን በጣም ችግር አለ። ወደፊት እንደሚቋቋሙ ማህበራት፣ የሚቋቋሙ መዝሙሮች፣ የሚቋቋሙ ነገሮች ሁሉ ሃይ ባይ ካላገኙ፣ የቅርብ ክትትል ካልተደረገባቸው፣ ድርሻቸው ካልተነገራቸው፣ አንድ እንኳን ሰራተኛ ቀጥረሽ እኮ ኩሽናውን ጠቅላላ መልቀቅ በሳምንት አንድ ቀን ጉብኝት ምን እየተካሄደ ነው እዛ ውስጥ? መፈንቅለ መንግስት ቢካሄድ እውነቴን እኮ ነው። ባሎቻቸው የተነጠቁ ሴቶች እኮ እናውቃለን። ከቅዱስ ያሬድ የወጡ ናቸው። ለምንድን ነው የወጡ ሲባል እየሰማችሁ ነው። አዝማሪዎቹ በሆነ ጊዜ ትምህርት ቤት ገቡ። ትምህርት ቤት ገብተው አቋቋም ቤት መማር ሲያቅታቸው፣ ድጓ ቤት መማር ሲያቅታቸው ወደ መንደር ገቡና መዘመር እንደው አዘመረና ዘመረ እኮ ተመሳሳይ ነው አይደል? ዘማሪ አዝማሪ ቃሉ ከዛው ከዘመረ የወጣ ነው። ከዛ በኋላ በጥንት ጊዜ ዘፈን ብዙ ስላልነበረ ያን የቅዱስ ያሬዱን ወደ ማህሌት የገንቦ እየቀየሩ ወደ እንትን እየቀየሩ በመንደር በየሰርጉ እየዞሩ አዝማሪ ከዛን ጊዜ ጀምሮ እየወረደ እየቀጠነ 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 መጥቶ አሁን ያሉትን እንጭልጫይ አዝማሪዎች አፈራ። የሰውም ሆነ የእንስሳት ጩኸት ከቅዱስ ያሬድ ዜማ አይወጣም ማለት ይህ በጥቅሉ ስንናገረው ነው። መቼም እኮ እንጀራ ከጤፍ ነው የሚሰራው አይደል? እንጀራ ግን ጤፍ ግን እንጀራ አለ። ይሄ ማወቅ ያስፈልጋል። ዜማው በእንትን ደረጃ እኮ ይመሳሰላል። አሁን ዘፈን ቢዘፈን እኮ በዜማ መልክ ነው የሚዜመው አይደል? ያሬድም ሲያዜም እኮ በዜማ መልክ ነው የሚያዜመው። መቼም ጉሮሮ ድምፅን በነገራችን ዜማ ማለት እኮ ቀስ ብሎ ማንበብ ማለት ነው። ሌላ ምንም እኮ ታምር የለውም። ለምሳሌ እኔ ማርያም ሀጸውዕ ብለን ያሁን አነበብኩት አይደል? ደግሞ በአካባቢው ደግሞ ማርያም ቢለው ያውን ያነበብኩትን ቀስ ብሎ አዜመው ማለት ነው። ሌላ ነገር የለውም። ስለዚህ የያሬድ ዜማ ከዚያ ያወጣ ማለት እነዛ ሁሉ ግን ዛሬ በምሳሌ እንጠቀምባቸዋለን ማለት አይደለም ማለት ነው። መለኪያ ያስቀምጣል። አሁን እኮ ይኸውልህ መነጋገር ያለብን እኮ አዲስ መለኪያ ለመፍጠር እኮ አይደል? አዲስ ሚዛን የተቀመጠ ሚዛን እኮ አለ። አሁን እኛ እኮ እንደው ሳይቸግር ጤፍ ብትሩ ነው መለኪያ እኮ ተቀምጧል እኮ። እንደውም አባቶቻችን ይሄን የአማርኛው መዝሙር እንደው ወደፊት ሀገር ቤት የምትገቡ ሰዎች ትልልቅ ሽማግሌ ያቋቋም መምህራን እንደው እነዚህ የ90 ዓመት ሽማግሌዎች ጠይቁ እስኪ ምንድነው የሚሉት ይሄንን አሁን ነይ ነይ እምዬ ማርያም ነይ ነይ ቤዛዊት አሁን ወጣቶች ይቺ ቀስ አድርገው በካሴት አስገብተው እየሸጡት ነው ገበያ ላይ። ይህ ግን እናቶች ድሮ እናቶቻችን የሚያመሰግኑበት ይህ ምን ይባላል? በጥንት ጊዜ የታቦት ዘፈን ይባላል። የታቦት ዘፈን ይባላል። ማርያም ወረደች አሸዋ ላሸዋ፣ ይሄ የታቦት ዘፈን አሮጊቶቹ። እኔ ወጣት ሲል አሁን አያምርም። ይሄ ወጣቶች ሲሉ ደስ እናቶች ሲሉ ደስ የሚል እንጂ አሁን ወጣቱ ይሄድና እኔ ወጣት እግዚአብሔር ይባርክ ሲል ደሜ ነው የሚፈራው። ወጣት መመረቅ አይችልም። እኔ አሁን መድረክ ወጥቼ እግዚአብሔር ይባርካችሁ ብዬ አላውቅም። ጳጳሳት ሽማግሌዎች ነው እግዚአብሔር ይባርካችሁ እንጂ ዝም ብዬ እኔ መጀመሪያ ላይ ተባርኬያለሁ እንዴ? ይህ ድፍረት ይባላል። እግዚአብሔር ይባርካችሁ። አሁን ወጣቱ እግዚአብሔር ይባርካችሁ እግዚአብሔር ስንት ሽማግሌዎች አሉ እዛ ውስጥ በእውነቱ እነዛ መመረቅ ድፍረት አለ እንዴ? ስንት እናቶች አሉ ምራቃቸውን ያዋጡ እንደው ከልባቸው የሚያስቀድሱ እነዛ አሁን እንዴት አድርጌ ነው እግዚአብሔር ይባርካችሁ? ይሄ ሁሉ ስርዓት አልነበር። አሁን ወጥቶ ሰባኪ ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ገና ሩጦ ያልጠገበ እንኳን ለመመረቅ እንኳን ያልበቃ ያሬድ ማን ዳዊት ይበቃል። ችግሩ አለ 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 የለም የሚል ሰው አለ? የለም አይደል? አለ። ሁለት እጅ ነው ያወጣሁት። አለ። ችግሩ መኖሩን ካመን የምንወስደው መፍትሄ እንግዲህ በመጀመሪያ ደረጃ እንግዲህ ወደ መዝሙሩ የገቡት ልጆች ከሞላ ጎደል ከትንሽ ኑሮ የመጡ ሰዎች ናቸው አብዛኞቹ። አሁን አገልጋዮቹ በብዛት እንደው ለነገሩ ማንም ከትልቅ ኑሮ የመጣ ኢትዮጵያዊ የለም። እንደው ከርዕሱ የኛ ጉዳይ ስለሆነ ነው እንጂ አብዛኛው ኢትዮጵያዊ ሙልጭ ያለ ድሃ ነው። ምንም እናንተም ድሆች ናቸው፣ እኛም ድሆች ነን። የተሰማራበት የስራ እንግዲህ እናንተ በዛኛው እኛ በዚህ በኩል ተሰማርቱና ብዙዎቹ ድሆች ናቸው ማለት ነው። እና አብዛኞቹ ይህን መሰረት አድርገው ልብስ የቀየሩ ልጆች አሉ። ምሳ፣ ቁርስ፣ ራት የበሉ ልጆች አሉ። የእነዚህን እንጀራ ላይ አመድ መነስነስ ወንጀል ነው። እኔ ባለፈው ተናግሬያለሁ። እኔ እንደዚህ እንደዚህ አይነቶቹ ቤተክርስቲያኒቱ የአቅም ግንባታ ብትሰጣቸው፣ ልጆቿ ናቸው። መቼም ቤተክርስቲያን ውስጥ ነው ያሉት። ቢከፋ ቢለማም እያገለገሉ ነው አይደለ? በርቱ ልጆች፣ ኑሯቸውን በዚህ ደጉሙ፣ በዚህ በኩል ስራ ስሩ፣ በዚህ በኩል እደጉ ብላ እንደው ምን አለ እንደው ግፋ ቢል እኮ እኛ የሚገርማቸው ነገር 46 ሚሊየን ክርስቲያን ላላት ቤተክርስቲያን ዘማሪዎች ስንት ይሆናሉ? ዳዊት እንደው 200 ይሆናሉ? እንደው 300 ይሆናሉ? እንደው 300 ይሆናሉ? አሁን 300ዎቹን እኮ እንደ ቁልቢ ገብርኤል እኮ አንድ 10 ሚሊዮን ብር ቢያወጣ እኮ የናጠጡ ትጇሮች ያደርጋቸዋል። ከዛ እፎይ ብለው የተኙ ነበር ነው መዝሙሩን ሁሉ ያቆሙ ነበር፣ ይተው ነበር እውነቱን ለመናገር። እና ይሄን መደረግ ነበረበት። አሁን ማድረግ አንችልም። እንደው ላወራው ብዬ ነው፣ አውርተነው ይቅር ተንፍሼ ይቅር ብዬ ነው እንጂ የሚያደርግም የለም፣ እነሱም አያቆሙ። ስለዚህ እነሱ ያን ይቀጥሉ። እኛ ግን ማድረግ ያለብን በተቻለ መጠን መዝሙር መምረጥ መቻል አለብን። ይህን ጠጣሩን መዝሙር ይልመደው ሰው። አሁን ቅዳሴ እስኪ እንደው በእውነቱ ውስጥ ያላችሁ መቼም እኔ እድሜም ትልቅ ነው መቼም አባታችን እድሜው ትልቅ ነው መቼም እዚህ ውስጥም ትልልቅ ሰዎች አላችሁ አይደል? እንደው 40 ዓመት 30 ዓመት አስቀደስን አለ ሰልችቶን ያውቃል? እኔ በጣም የሚገርመኝ ነገር እንደው እስካሁን ድረስ እየገረመኝ አሁን ቅዳሴ ላይ ቆሜ እኔ ሁልጊዜ አሁን እንደው ከዛ ከ4 ከ5 ዓመት ማሰብ ጀመሩ። ይሄን ያህል ዘመን ይቀደሳል ሰልችቶ አሁን እግዚኦ በየቀኑ ቄስ ቅዳሴ ከዓመት እስከ ዓመት ብታስቀድሱ በየቀኑ እግዚኦ ይባላል አይደል? ሰልችቶን ያውቃል? በጣም የሚገርመኝ እኔ የታስቦበት የተሰራው የእግዚአብሔር እጅ ያለበት እኮ መዝሙር እኮ እስኪ እንደው በእውነት አሁን ባለፈው አዲስ አበባ ጥናት ተደርጎ ነው ሰርጸ ታውቁታላችሁ፣ ዜማ ሊቅ ነው ባለሙያ ልጅ ነውና በጣም ይቆረቆራል። እዚህ መዝሙሮቹ በጣም ኪሳራ እየደረሱ ነው፣ ኪሳራ አለባቸው እያለ ያወራኛልና በመዝሙሮቹ አሁን የሚገርማችሁ ነገር አሁን በአማካይ አንድ መዝሙር በወረት የሚደመጠው 3 ወር ነው ተብሏል። በአማካይ ቶሎ ብሎ የሚረሳው ልክ እንደ ዘፈን። አሁን እዚህ ሀገር በሬዲዮ ሰማለሁ፣ ዘፋኞች ሲወጡ በዚህ ሳምንት በእንትን ቢልቦርድ ነው የሚባለው መሪ ይባላል። ዋና እስከሚመጣ ድረስ አንደኛው ወይ 2 ሳምንት ሊቀጥል፣ 3 ሳምንት ሊቀጥል፣ 2 ወር ምናምን የቆየ መዝሙር ዘፈን የለም እስካሁን ድረስ በዚህ በቢልቦርድ በሚባለው። የኛ መዝሙሮች በዛ እንኳን ቢለቁ 3 ወር መቆየት አልቻሉም። ወዲያው ይረሳሉ፣ ይጠፋሉ። ለምንድን ነው የሚጠፉት? እንደ አንድ ሰነፍ ሴት አለ ወጧ ቶሎ ጅጅ የሚልባት፣ ምክንያቱም እንደሆነ አላውቅም፣ ግን ቶሎ ጅጅ የሚልባቸው እንጀራ የሚሻግትባቸው አሉ ይባላል። ለምንድን ነው እንግዲህ ሴቶች ያውቁታል፣ እኛ የሚያገባን ነገር የለም። ቶሎ ጅጅ የሚሉ መዝሙሮች አሉ። ይሄ ለምንድን ነው ቅዳሴ ይህን ያህል ዘመን እግዚኦ እየተባለ ያልሰለቸን? ወንጌል ሲባል አሃዱ ሲባል አሁን ዛሬም እኮ አሃዱ ሲባል እኮ ነፍስና ስጋችን ይደነግጣል። ታውቁታላችሁ አይደል? እኔ አሃዱ ሲባል የሚሰማኝ ስሜት አለ እኮ። ለምንድን ነው እነዛ በ3 ወራቸው ቶሎ ብለው ከጨዋታ ውጭ የሚሆኑ ሲባል የሚሰሩበት መጠን በዘፈን ልክ ስለሆነ ችግሩ የስራ ነውና እኔ በዚህ ወቅት ሰንበት ትምህርት ቤቶች ማድረግ ያለባቸው በመጀመሪያ ደረጃ ሰንበት ተማሪዎች መማር አለባቸው። እንደው አይክፋችሁ ወንድሞች፣ መማር አለባችሁ። የተዋህዶን ምስጢር ማወቅ አለባችሁ። ስለ ተዋህዶ ተቆርቋሪዎች መሆን አለባችሁ። እኔ አክራሪነት አይደለም፣ አጥባቂነት አይደለም። እኔ የቤተክርስቲያናችን እውቀቷን እንደው በቅንጫዩ አሁን በዚህ ደረጃ ቁጭ ብላችሁ ወደኋላ ተመልሳችሁ የዕለት እንጀራችሁን ትታችሁ ቁጭ ብላችሁ ተማሩ አይደለም የምለው። እኔ አሁን ትናንትና ጉባኤው ላይ ማታ ነበራችሁ አይደል? የሊቁን መወድስ አመጣሁ። ያ እኮ መወድስ ማለት ስምንት ቤት የዛሬ 600 ዓመት እንደው በጨለማ ቁንጫ እየጨፈረባቸው፣ ትኋን እየጨፈረባቸው፣ ኮቸሮ በልተው አንጀታቸውን ደፍተው አጥፈው አንገታቸው ደፍተው ውሻ እየዘነጠላቸው ያን የመሰለ ምን ያህል የተዋህዶ ፍቅር የሚገባቸው እነዚህ ሰዎች እንዴት ቢያንገበግባቸው። እኔ ዛሬ ቤተክርስቲያኒቱ ምን የመሰለ ሱሪ ልታጠቅ፣ ምን የመሰለ ጫማ ምን የመሰለ አልጋ ላይ እንዲተኛ አድርጋኝ ያንን መወድስ እንደዛ አይነት መወድስ ማመንጨት አይደል መወድሱ መያዝ እንኳን አቅቶኛል። ከምን የመነጨ ሐሞታችን ፈሰሰ፣ ወኔ ከዳን፣ ትጥቅ አስፈቱ። ምን አለበት እንድን ተደረገ። በቃ ምን አለበት እንዴ? አሁን ብዙ ሰው እኮ የሚለው በቃ እንትናም ዘመረች እንትናም ዘመረ፣ ቅድም ዳዊት እንዳለው ምን አለበት? እኔ አሁን የዳዊት መዝሙር የነኬርጥ መዝሙር የምንሰማበት ጆሮ እኮ አለ አይደል? እንደው እኮ ነፍሳችን እኮ ትነግር እንደው እንዋሽ ካልተባለ እኮ ነፍስ እኮ ትናገራለች። የሆነ አሁን የእናንተ የዳዊት መዝሙር የእናንተ መዝሙር ትንሽ ትንሽ የዜማ ጠብታ ስላለ እንደው በተሰደደ ሀገር መቼም ዘመድ ስታገኝ ደስ ይላልና እኔ ባለፈው ጀርመን አውሮፓ ባቡር ውስጥ ትግርኛ ቋንቋ አሰማምን አጠገቤ ትግርኛ ሲናገር ሰው ልክ አገር የገባው መስለኝ ይገርማል። ዙሪያው ጀርመነኛ ቱርክኛ ሲያተከቱ የሆነ ትግርኛ ሲሆን ነፍሴ ደስ አላት። ተመስገን ጌታዬ፣ እንደው አጠገቤ ሰው አለ ለካ ብዬ ቢያንስ በሆነ ነገር እንኳን እንግባባለን። ወንድሜ እኮ ነው፣ አካሌ ነው። ስለዚህ እንደው በጨለማ ውስጥ የእናንተ መዝሙር እንኳን ያሬዳዊ የምትባለው አሁን ከመደበኛው ያሬድ ጋር ተለክታለች። ዳዊት እንዳይከፋ እናቴ። ከእነንትና አንጻር ሲለካ ግን የእናንተ ያሬዳዊ ነው። ከእነንትና ሲለካ ደንበኛ ነው። ጥሩ ነው። እግዚአብሔር ይመስገን። በርቱ፣ ጠንክሩ፣ አይዟችሁ። አሁን ለምሳሌ በገበያ ላይ የእነ ዳዊት መዝሙር የተሸጠበት ዋጋና የእነንትና የተሸጠበት እናውቀዋለን። ሰውን ግንዛቤውን አላሳደግ ነው፣ አስተሳሰቡን አልለወጥም። እና ሰንበት ተማሪዎች በመጀመሪያ ራሳችሁ ብታውቁ፣ እኔ በአመት ይሄ ጉባኤያችሁ 3 ቀን እኔ ለሚቀጥለው ዓመት የተዋህዶ ምስጢር ብቻ ማወቂያ አድርጋችሁ ብትመድቡት፣ በቃ ማርያምን ነው የምላቸው። እንደው ዝም ብሎ ተሰብስቦ 10 ኮሚቴ መርጦ inspection የሆነ እኔ ካቢኔ የተቋቋመ ነው የመሰለኝ። ጠቅላይ ሚኒስትሩ ካቢኔያቸው ያስመረጡ ነው የመሰለኝ። በጣም ስልጣን ሆኖ እኔ እንትን እና የጦር ነው ወንድሞች፣ እንጀራችሁ ጊዜያችሁ ሰውታችሁ ነው የመጣችሁት። እና ግን እንደሚቀጥለው 3 ቀን አይደለ በቃ የተዋህዶ ምስጢር ማወቂያ ብቻ አድርጋችሁ መድቡት። በቃ መቅረጫ ይዛችሁ እስክሪብቶ ይዛችሁ በቃ የተዋህዶ ምስጢር ብቻ፣ ሃይማኖት ኦርቶዶክስ ተዋህዶ የምትለው ሃይማኖቴ ይህች ናት። ለሚቀጥለው ዓመት ደግሞ የእመቤታችን ይመደባል። በቃ ይህ ዓመት የእመቤታችን ሳምንት ይባላል። አሁን እንኳን በዓለም እንኳን ይገርማቸዋል፣ የሲጋራ ያለማጨስ ሳምንት ይላሉ። ብድግ ብሎ በጣም ይገርመኛል። ሲጋራ ያለማጨስ። እኔ ባለፈው አዲስ አበባ ህዳር 22 ቀን ታውቃላችሁ የእንትን ቀን ይከበራል፣ የኤችአይቪ ቀን። ህዳር 21 ቀን ደግሞ የእመቤታችን ቀን ይከበራል። እንደ ወገኖች ዓለም ምን ያህል እንደዞረበት የሚታወቀው ለሚያመነምነው ቀን ሰጥቶ ለምታዋፍረው ቀን ነሳል ብዬ ተናግሬ ነበርና ትልቅ ሽማግሌ ናቸው፣ እስካሁን ይመርቁኛል። እና ይሄን አሁን የሚቀጥለውን ዓመት ርዕስ ስታወጡ ትላላችሁ፣ ይሄ ዓመት የተዋህዶ ሳምንት ነው ብላችሁ ትመድባላችሁ። ስለ ተዋህዶ ትማሩበታላችሁ። ለሚቀጥለው ዓመት ደግሞ የእመቤታችን አሁን የሚመጣው መምህር በእመቤታችን ጉዳይ ላይ እንድታስጨብጠን እንፈልግ በሉት። ይሄን አላመጣም ካለ ምን ሊሰራ ይመጣል? እውነቴን እኮ ማርያምን ነው የምላችሁ፣ እየቀለድኩኝ አይደለም። ቆፍጠን ብለን የሚቀጥለው ሳምንት ደግሞ ነገረ መላእክት መማሪያ፣ የሚቀጥለው ደግሞ ስለ ቅኔ እውቀት የሚጨበጥበት። ቅኔ ምንድን ነው ቤተክርስቲያናችን? አሁን እናንተ ቅኔ ዘራፊ እንድትሆኑ አይደለም፣ ግን ስለ አጠቃላይ ስለ ቅኔ ግን አሁን ባለፈው ሚኒሶታም ቅኔ እያቀረብኩ ነው፣ እዚህም እያቀረብኩ ነበር አይደል? ትንሽ እንደው ብልጫ አላላችሁ? ቢያንስ በጎ ሕሊና አላደረባችሁ? ለሚቀጥለው ዓመት ደግሞ ስለ አቋቋም፣ ለሚቀጥለው ስለ ድርጓ፣ ለሚቀጥለው ስለ ትርጓሜ ሐዲሳት፣ ስለ ብሉያት፣ ከዛ በተዘዋዋሪ መንገድ ፍቅር እንዲኖራችሁ ይደረግ። አሁን እኛ መድረክ ላይ እንኳን እንዳንናገር ስንት ተጽዕኖ እንዳለ እናውቃለን። እንደ ቀለል ያለውን ነገር ንገሩን እባካችሁ ለህዝቡ። እኔ አንድ ጊዜ አንድ ቦታ ስለ ምስጢረ ተዋህዶ ላስተምር ጀመርኩና እግዚአብሔር ይመስገን መቼም አንዳንድ ጊዜ ህዝቡ ጥሩ ህዝብ ነው። መቼም እግዚአብሔር ሲፈቅድ ደግሞ ሰሚ የማያሳጣምና ጆሮን ይከፍታልና አንድ አለቃ ምናምን እንደው ይሄ ነገሩ ስትጀምሩ ደንግጬ ነበር። አሁን ምን ብሎ ያስተምረው ነው? መጨረሻ ላይ ግን እንኳን እነሱ እኔም ደስ አለኝ አሉ። አንዳንድ ጊዜ አስቀድመን እንደነግጣለን። ምስጢረ ተዋህዶ ብዬ አሁን ትምህርት ብጀምር አይ እንግዲህ ምን ሊያወራብን ነው የሚለው ሰው አስቀድሞ ጆሮውን ይዘጋል። በቃ ሳይዋጋ የተሸነፈ ይሆናል፣ ሳይታገል የወደቀ፣ ሳይሮጥ የተቀደመ በቃ። እና እኔ ማህበራችሁ እዚህ ላይ ትኩረት ቢያደርግ የምመክራችሁ። እኔ ማህበረ ባለወልዶችም አላችሁ አይደል? እዚህ ውስጥ ማህበሩም እንደዛ ነው መሆን ያለበት። ዝም ብሎ እየተሰበሰባችሁ እቅድ እንዳለ እንትን የሚለው ነገር አቁሙት። ግዳችሁ በቃ ያወጣችሁን እቅድ ስሩበት። ካሁን በኋላ ያለውን እቅድ ግን ምንድነው ማድረግ ያለባችሁ? 3 ቀን ቀላል አይደለም። በአሜሪካ እንኳን እንዴ ጊዜ ወርቅ ነው በሚባልበት ሀገር በቃ እየተደሰታችሁ እየተዝናናችሁ በመካከል ላይ አንድ ማረፊያ ማረፊያ እየተደረገ በቃ ስለ ሃይማኖታችን የምንማርበት ቢሆን ጥሩ ነው ብዬ አስባለሁ። ትልቅ ሰንበት ትምህርት ቤት አራተኛ ዓመቱን ማነው 40 ምናምንኛ ዓመቱ የተመሰረተበትን ያከብራል እና መጽሔት ያወጣሉ ልጆቹ። ትልቅ አሁን አልደረሰ ሰንበት ትምህርት ቤቱ መጽሔት ያወጣሉ። መጽሔት ሲያወጡ የትልቅ ሰዎች ግጥም ብለው አውጥተዋል እና እዛ ላይ ከወጣው ግጥም ኪዳነ ወልድ ክፍሌ መዝገበ ቃላትን ታውቃላችሁ በብዛት። እዛ መዝገበ ቃላት ላይ ኪዳነ ወልድ ክፍሌ በግጥም የገለጡት አንድ ሐሳብ አለ። ኪዳነ ወልድ ክፍሌ እንደምታውቁት ሁለት ባህሪ የሚለውን ሐሳብ አቀንቃኝ ነበሩ ይባላል። ያን ሐሳብ ያቀነቀኑት ግን እንደውም አምነውበት ነው አላመኑበት የሚለውና በዚህ በኩል ብዙ ጠብ ነበራቸውና ካቶሊኮች ብዙ ነገር ረድተዋቸዋል የሚባል ነገር አለ። ዞሮ ዞሮ አቀንቃኝ ነበሩ ሐሳቡን። እዛ ላይ ምን ብለዋል ሰውየው ግጥም ሲገጥሙ እንግዲህ ኪዳነ ወልድ ክፍሌ ሊቅ ናቸው ትልቅ ናቸው የሚለው ነው ሰንበት ትምህርት ቤቱ ያወቀው። ሃይማኖታችን ምን ችግር እንዳለበት አላወቀም። ምስጢረ ሥጋዌን ምስጢር ያሰኛት የባህሪ ምንታዌ የአካል አንድነት የሚል አለ እዛ ውስጥ። ሃይማኖታችን ምንድን ነው?
ተዋህዶ ማለት ምንድን ነው? አንድ አካል አንድ ባህሪ። ምንታዌ ማለት ምን ማለት ነው? ሁለትነት። ምስጢረ ሥጋዌን ምስጢር ያሰኛት የባህሪ ምንታዌ የአካል አንድነት ብለው ገጥመዋል። እሳቸው ሰንበት ተማሪዎቹ የትልቅ ሰው ግጥም አገኘን ብለው መጽሔት ላውጡ አንድ አለቃ አይተው ትልቅ ሰው ናቸው። አሁን ከሀገር ውጭ ነው ያሉት። ለጉባኤ ሲሄድ አሳዩ መጽሔቱ። ይኸውልህ እነዚህ ልጆች የትልቅ ሰው ግጥም አወጣሉ፣ ይሄን ያው ያሳዝናል። ይሄ ትልቅ በጥንት ጊዜ ቢሆን አስወግዞ ያስለይ ነበር ብለው ሲቆጡ ሰማኝ። እኔ ሰንበት ትምህርት ጥንቃቄ ለሚያወጣው ጽሑፍ፣ ለሚናገረው ንግግር፣ ለሚሰራው ስራ በተለይ አሁን ከገንዘብ ከኃጢአት ምናምን እኔ ችግር የለብኝም። እሱ ግድ የለም እያደር አመንዝራም ከሆነ ሰውነቱ እየደከመ ሲሄድ ያቆማል። እግዚአብሔር የሚታገሰው አካሉ ይደክማል፣ በራሱ ጊዜ ያቆማል። ችግር የለም። የገንዘብ ጉዳይ ኪሱ ሲሞላ ያቆማል። የሃይማኖት ጉዳይ ግን መቼም ያቆማል። እኔ እዛ ላይ እንከን እንደው እንከን ሊገኝብን አይገባም። እንዴ ደግሞ ሌላ ኃጢአቱን ተውታ ስጋችን አሸነፈ። እንዴ በምን ደግሞ እንከን ይገኝብን? እንዴ የጸናች የቀናች ኦርቶዶክሳዊ ተዋሕዶ ሃይማኖት አንድ አካል አንድ ባህሪ ብሎ አስረክበውናል። ይችን ሃይማኖት የመጨመር፣ የመቀነስ፣ የማስፋት፣ የማጥበብ መብት የለንም። የኔ ስራ ይችን እንደታሸገች ለሚቀጥሉት ትውልድ ማድረስ ነው። በቃ እኔ ቤተክርስቲያን ከምትለኮሰው ሻማ ከምትለኮሰው ጧፍ ጀምሮ እስከ ክርስቶስ ያለው ለህዝቡ ማስረከብ ነው የኔ ስራ። ከዛ አይ ጧፍ ምን ይሰራል፣ ሻማ ምን ይሰራል፣ አምፖል አለ ብዙ ትጥቁን የፈታ ሐሞቱ የፈሰሰ ህዝብ ወሮ በላ የሚያወራው ወሬ ልንሰማ ይገባል። ስለ ሰንበት ትምህርት በዚህ ጉዳይ ላይ ለምታወጡ ጽሁፍ ራሱ ጥንቃቄ ማድረግ አለባችሁ። ከየት ነው የተገኘው? እንደው ምንጭ ላይ ስለተገኘ ብቻ ምንጩ ምንድን ነው ሊባል የተፈለገው ምንድን ነው? ቤተክርስቲያን በዚህ ጉዳይ ያላት አመለካከት ምንድን ነው? ፍትሐ ነገሥቱ መጽሐፍ እኛ ተጽፎ ተቀምጧል። እግዚአብሔር ይክበር ይመስገን። ያንን እየተመለከቱ ማውጣት። ስለዚህ ሰንበት ማድረግ ያለበት ጥንቃቄ ግንባር ቀደም ሆኖ የጅምላ ደጋፊ አለመሆን። በቃ ብዙ ሰው ከደገፈው ጥሩ ነው። ይሄ ብዙ ሰው ሲደግፈው ጥሩ የሚሆነው ለፖለቲካና ለኳስ ነው፣ ለሃይማኖት አያዋጣም። ለኳስ ጥሩ ነው። ብዙ ቲፎዞ እየመጣ በሄደ ቁጥር የቡድኑ ገንዘብ እየጨመረ ይሄዳል። የኳስ ተጫዋች ደሞዝ እየጨመረ ይመጣል። በሃይማኖት ግን በዮሐንስ ምዕራፍ 5 ላይ ክርስቶስ እንጀራ አላበረክትም ሲል ሰው ሙልጭ ብሎ ሄደ። በኋላ ሐዋርያት ተሰብስበው እንዴት ይሄ ነገር ስጋዬን የበላ ደሜን የጠጣ ስትል እኮ ሰው ሙልጭ ብሎ ሄደ። እጹብ ዝንቅ ማን ሊሰማው ይችላል ይሄ ንግግር አለ። ለመሆኑ እናንተ መሄድ ትፈልጋላችሁ አለ ክርስቶስ። የእነዛ መሄድ አለ አምስት ሰው ሄደ መጣ። መጀመሪያ ሊበላ ነው የመጣው፣ ሆዱ ሲሞላ ሄደ። ምን ይስራ ታዲያ? የመጣበትን ዓላማ አሟልቶ ወደ ቤቱ ተመለሰ። እናንተ መሄድ ትፈልጋላችሁ አለ። ቅዱስ ጴጥሮስ ቶሎ ብሎ አቅጣጫውን ስላየ እኛም ወዴት እንሄዳለን አለ። በቃ ቀጥሉና ከእናንተም 12ታችሁ በዝታችሁ ገና ይሁዳ ከእናንተ ይወጣል አይገርምም። 12 በዝቶ የተቀነሰበታል። እና በብዛት ማመን የለብንም። በጭብጨባ ብዛት ማመን የለብንም። በቲፎዞ ብዛት ማመን የለብንም። ሰዎች ደግፉታል አይደግፉትም እኔ ምን አገባኝ? የእመቤታችን ታማልዳለች አልነው እኮ ጴንጤ ለማበሳጨት አይደለም። የሚዋቅ ያስፈልጋል። እኛ ጴንጤዎች ነገር የለም እስከዛሬ ተሞኝተናልና ታማልዳለች ብለው ቢመጡ አይ እነሱ ካሉማ ብለን እንደገና ሽሽት ደግሞ አንገጥም። ሉተር በ15ኛው መቶ ክፍለ ዘመን ከመነሳቱ 1000 ዓመት አስቀድሞ ሰአሊ ለነ ቅድስት እያለ ነበር። ቅኔ ባደርግልሽ ነሸጥ አድርጎኝ መጥፎ አይደለም። ስሰድብሽ ነው ኃጢአት የሚሆነው። ለእናንተ ቅኔ ባደርግላችሁ መጥፎ አይደለም። ለባለስልጣን ቅኔ ማድረግ፣ ለጳጳሱ ቅኔ ማድረግ፣ ለአለቃው ቅኔ ማድረግ በራሱ አይደለም ወንጀል የሚሆነው ልክና መልኩን እንዳይስት። ለምሳሌ አለቃው እየዘረፈ የሙዳየ ምጽዋትን እያራቆተ አባታችን በእሱ ኃይል ቤተክርስቲያን የቆመው ብለው ይሄ አይደለም እግዚአብሔር ሰይጣኑ ጥጉ ቆሞ የሚስቅ ይመስላል። ይሄ ነው የት ነው ለምን የሚደረገው ነው። ማመስገን ያስፈልጋል። ብፁዓን ብሎ በመጽሐፍ ላይ እኮ የተመሰገኑ ሰዎች አሉ። አንዱ አንዱን አመስግኖታል። ዮናታን ዳዊት ዮናታንን እኮ አመስግኖታል። ሌሎችም አባቶች ተመሰጋግነዋል። መመሰጋገን ወንጀል አይደለም። እንዲያውም እኛ ስንመሰጋገን እንደው እነዚህ አራዊት እንደው ጠባያቸውን ቀየሩ እግዚአብሔር ከላይ ደስ የሚለው ይመስለኛል። መመሰጋገን የኛ ባህሪ አይደለም። ታውቂያለሽ፣ መሰዳደብ ነው የምወደው። እንዳልኩሽ ምንድነው ግን የምናመሰግንበት መንገድ እያፈረሰ እያወደመ እየገደለ አዳኝ ነህ ማለት። አሁን እኛ ቤት የተፈጠረው ስህተት ይሄ ነው። ስህተታቸውን አለመንገር፣ ቅዱስ ቅዱስ ማለት። ኢሳይያስ ትልቁ ከተወቀሰበት መካከል ነው። ዖዝያን ተዳፍሮ ቤተ መቅደስ ሲገባ ኢሳይያስን ያህል ነቢይ እያለ አይ ብናገር አይለቀኝም ብሎ አንገቱን ደፍቶ ቁጭ አለ። በኋላ ዖዝያን ከሞተ በኋላ እግዚአብሔር በነጭ ዙፋኑ ላይ ተቀምጦ ለኢሳይያስ ተገለጠለት። አንተ የፈራኸው ያፈርከው ዖዝያን ሙቷል፣ ተቀብሯል። እኔ ግን ይኸውልህ በስልጣን አለሁኝ ምን ትሆን ሲል ነው አሉ ሊቃውንት ሲተረጉሙ። እና እንትኑ መለወጥ ያለበት እናቴ አይነቱ የምናመሰግነው እሱ ትክክል ምስጋና። አሁን ለኃይሌ አለማጨብጨብ እኮ ኃጢአት እኮ ነው። ለነቀነሳ አለማጨብጨብ እጅን ማባከን አይደለም። ለተጎለተ ሰው ማጨብጨብ ግን እጅ ማባከን ነው። ስለዚህ ለሚሰሩ አለቆች እኔ ቅኔ ባደርግ ደስ ይለኛል። አድርጌያለሁ ቅኔ ለቅዱስነታቸው ለአቡነ ጳውሎስም አድርጌያለሁ ቅኔ። የበላይ ናቸው፣ የማክበር ግዴታ አለብኝ። መከባበር የሃይማኖት አንዱ ጠባይ ነው።
የግዴታ አለቃውን ካላከበረ፣ አንድ ምዕመን ካህኑን ካላከበረ፣ መነኩሴውን ካላከበረ፣ ቄሱን ካላከበረ፣ ጳጳሱን ካላከበረ ምንድን ነው ይሄ ሰው? ወይ ጴንጤ ነው ወይ እስላም ወይ ከቤተክርስቲያን መባረር አለበት። መከባበር ያስፈልጋል። መተቻቸት፣ መነቃቀፍ አስፈላጊ አይደለም። ነገር ግን ይሄ ሲባል ደግሞ እንደው ዝም ብሎ ዓላማቸውን የሳቱ ሃይማኖት የሌላቸው አሁን እኛ ዕዳ የገባ ነው እንደው ኃጢአቱ አይደለም ያስደነገጠን። እንዴት የእምነት ሕጸጽ እንዴት ይመጣል? እንዴት የእምነት ሕጸጽ? እሺ አቅም አንሶኝ ስጋ ያሸነፉኝ አመነዘርኩ አይደለ? ገንዘብ አስፈልጎኝ ሰረኩኝ። እንዴት በምስጢረ ተዋህዶ ላይ በእመቤታችን ላይ በነገረ ቅዱሳን ላይ እንዴት ነው አመጽ የሚኖረን? እንዴት ነው ጥያቄ የሚነሳብን? እንዴት ነው እነ ዮሐንስ አፈወርቅ አምነው የተቀበሉትን ነገር እሸቱ ለመተቸት የት ላይ ቆሜ ነው የምተቸው? እንደው በእውነት እና አባ ጊዮርጊስ እነ ቅዱስ ያሬድ የተስማሙበት ለመተቸት እኔ ብተች እንኳን እግዚአብሔር ሰይጣን አይገርመው፣ ኧረ እንደው ረፋ ቃለው አንተ የሚል ይመስለኛል። እንደው ጥግ ላይ ቆሞ ማርያም እንደው ዮሐንስ አፈወርቅን ባየበት እኔ አንተ መተቸት ጀመርክ የሚል ይመስለኛል። ወይ ደስ ይላል አንተ ለዚህ በቃ ነው የሚለኝ ሰይጣን ራሱ እንጂ ደስ የሚለው ሰይጣን እንኳን ይታዘባል። እና ይህንን መጠበቅ ነው እንጂ አሁን ሰርግ ላይ ለሙሽራ ቅኔ ይደረጋል፣ ሰው ሲሞት ቅኔ ይደረጋል፣ ለጳጳሳቱ ይደረጋል፣ ለመነኮሳቱ ላለቆቹ ይደረጋል። ይህ ኃጢአት አይደለም፣ ወንጀል አይደለም። የሚደረግበት ምክንያት እና የሚደረግለት ሰውዬ ለአቅመ ቅኔን መደረስ ሊደረግለት ደርሷል ወይ?
በጣም በጣም
ሌላ አይበቃም። እሺ፣ ጥሩ ጥያቄ ነው። ጥሩ ሀሳብ ነው። የሁላችን ችግር ነው። እንግዲህ በመጀመሪያ ደረጃ ቅድም እንዳልኳችሁ እኛ የተጻፈ ጽሑፍ ያለን፣ የተዘጋጀ ዝግጅት ያለን፣ መመሪያ ያላት የተዘጋጀች ቤተክርስቲያን ውስጥ ነው ያለን። በመጀመሪያ ደረጃ የአንድ ሰባኪ የአንድ መምህር ስራ ምንድን ነው? የተጻፈው ለሰውየው ማድረስ ነው። ለምሳሌ እኮ በቀደም ከሀረግ ጋር ነው እያወራን ነው። ለምሳሌ እናንተ አሁን እዛ ሀገር በተለያየ ስራ ጉዳይ እየተወጠራችሁ ናችሁ አይደል? እናንተ ግማሹ በተለያየ ስራ ዙሮ ዙሮ የምታነቡበት የምትማሩበት ጊዜ የላችሁም አይደል? እኔ ደግሞ ወክላችሁኝ ወይም አንድ ሰባኪ አንድ ካህን ወክላችሁ እኛ 24 ሰዓት ነው የምንሰራው፣ ጊዜ የለንም። እኛን ወክለ አንብብልን፣ ተማርልን፣ አስረዳን ብላችሁ ነው አንድ መምህር ወከላችሁት አይደል? እኔ ሲገባኝ እንደዛ ነው። ስለዚህ ያ ሰውዬ ተምሮ የቤተክርስቲያኒቱ ትምህርት እንዳለ ያስቀምጣል፣ አስተያየት ሳይጨምር መመሪያ ሳይጨምር። ከዛ በመቀጠል ግን ድክመትን በፍትሐ ነገሥት ሁለት አይነት ነገሮች አሉ። ነገር ፍትህ የሚባል አለ፣ ብያኔ የሚባል አለ። ፍትህ ማለት የተጻፈው ነገር በቀጥታ ማድረግ ማለት ነው። አንድና አንድ ሲደመር ሁለት መፍረድ ነው ያለው። ብያኔ ማለት ደግሞ አስተያየት ማለት ነው። ለምሳሌ ድንግልናዋን ያጣችው እንዴት ነው? ምክንያቱ ምንድን ነው? የሚል ሰው በተለያየ ምክንያት ድንግልናውን ሊያጣ ይችላል አይደል? ይሄ በንስሐ አባት እና በመምህራን መካከል የሚደረግ ውይይት። ዙሮ ዙሮ ግን በስርዓተ ቤተክርስቲያን ተክሊል የሚደረገው በድንግልና ነው። ይህን አራት ነጥብ ዘግተን እንናገራለን። እኔ ባለፈው እንደውም አንዲት እንደዚሁ ሰብስቤ አንድ 400 ወጣቶች አንድ አዳራሽ ትምህርት ስጠን ብለው እያስተማርኩኝ አንዲት ልጅ አወጣ እውነት ሁሉ የተጋባው በድንግልና ነው ወይ ተክሊል ያደረገው አለች። እኔ ምን አገባኝ እሱ የኔ መፈተሽ እኛ የኛ መብት አለ ነን ብለው እስከመጡ ድረስ የ50 ዓመት አሮጊት ብትመጣ የሚያገባኝ ነኝ እስካለ እናት በቃ እኛ ምን አገባኝ። ማስተማር ራሷ እንድታምን ራሷ እንድጠይቅ ማስተማር መንገድ። ከዛ በኋላ ከዛ ተደብቆ የሚመጣ ነገር ካለ ወደ ላይ ነው የሚጠየቀው እንጂ ወደ ጎን አይደለም፣ ወደ መድኃኒዓለም የሚጠየቀው። ስለዚህ የቤተክርስቲያኑን ስርዓት መናገር። በተረፈ ግን አስቀድሞ ትውልዱ ምን ችግር ፈጠረበት መሰለ? አስቀድሞ ትጥቁን ፈታ ነው የምልህ። አስቀድሞ መለኪያውን በቀደም እኔ ኑሮ እንዴት ነው ስላቸው እኮ ትልቅ ጥያቄ ነበር የጠየቁት። ምን ያህል እንዲያጤናችሁ አላወቁም እንጂ ኑሮ እንዴት ነው ሲባል ጥሩ ነው ብላችኋል ብያቸው አይደል? ግን እንደምኑ እናድርገው ብያለሁ። እንደ መለኪያው አሁን ሁልጊዜ አንተ ከጎን ካለው አረማዊ ዓለማዊ ጋር ራስ እንዴት ትለካለህ? ለምሳሌ አንተ እሱ በየቀኑ ሴት የሚያፈራርቅ ከሆነ አይ እኔ በዚህ ችግር የለም ብለህ ሂሳብ ማወራረድ አለብህ። አሁን የኛ ብልጠት ይችላል። አይ ግብረ ሰዶም እዚህ አለ ወንድ ለወንድ እሱ ካደረገ አይ እኔ በሚገባው አንድ አራት ሴት ቢይዝ ምን ችግር አለ? አሁን እቺ የብልጠት አካሄድ ናት። እሱም ዋጋውን ያገኛል በወንድ ወንዱ፣ አንተም በሴት ሴት ጋር ዋጋን ታገኛለህ። ስለዚህ በአካባቢያችን ባለው ሂሳብ አንስራ ነው የምልህ። ራቅ አድርገን እናስብ። የሃይማኖታችን ሚዛኖች አጠገባችን ያሉ አመንዝራዎች ሳይሆኑ ቅዱሳኑ ናቸው፣ ጻድቃን ናቸው። ለዚህ እኮ ነው ወጣቱ ገድል አያስፈልግም፣ ታምር አያስፈልግም፣ ስንክሳር አያስፈልግም እያለ እየየ ይላል እንጂ የገድልና የስንክሳር ዓላማ እኮ አንተ እንድጠነክር እንድበረታ፣ አንተ ስጋን እንኳን መቆጣጠር አቃት አይደል? ምኞትን መቆጣጠር አቃት። ቅዱሳን በሰይፍ ታርደዋል፣ በእሳት ነደዋል። እስኪ በርታ፣ አይዞህ።
እኛ በአንድ ሴት መወሰን አቅቶን እነሱን ከናካቴው ጥሎ ጫካ ገብቷል። አሁን በጣም ምን ያህል ሃይማኖታችን እንደደከመ የምታውቁት እኮ ገና ዳደ ብለን እኮ አሳማ ይበላል አይበላም እያልን እኮ አረማዊ ክርክር እኮ እየተከራከርን ነው። ቅዱሳን እኮ በጉን እንኳን ትተው እኮ ጫካ ገብቷል። እንኳን ያልተፈቀደ አሳማ ጋር ሊታገሉ በጉን ትተው ቅጠል በሉ፣ ቅጠሉን ትተው ከናካቴው ደግሞ በቅተዋል፣ ረቀዋል ደግሞ እኮ እንደገና። ስለዚህ እንደ መለኪያ ማስቀመጥ ያለ አሁን እኛ የሚያቀርቡ ምንድን ነው? በቃ ፌስቡኩ ወንጀል ኃጢአት ነው የሚናገረው፣ ኢንተርኔት ሲከፍት ሲሳሳሙ ነው የሚታየው። ወታደር ጀግና የሚባለው እኮ ጦር ግንባር ሲሄድ፣ ቤት ተቀምጦ ጀግና አለ እንዴ? ጀግና ለመባል እኮ ጦር ግንባር መሄድ አለበት። ጦርነት በሌለበት ማምን እኛ እኮ ቅዱሳን የምናደንቃቸው እኮ በቆሻሻዋል ንጹህ ሆነው ስለተገኙ እኮ ነው። እመቤታችን እኮ ገርሞን ገርሞን ደንቆን ደንቆን አልወጣን ሊያለው እንዴት ከሰው መካከል ተገኘች? ከሰማይ ቢያመጣት ምን ይደንቀናል? ከኛው ጉዱ ስጋን ታውቀዋለህ፣ ስጋሽን ታውቂዋለሽ አይደል? ይህን ስጋ ተቆጣጥሮ ይህን ፍላጎት ተቆጣጥሮ የአምላክ እናት መሆን እንዲህ ምን ተአምር ነው? እግዚአብሔር መውለድ ምን ጉድ ነው ይሄ? ገና እኮ እንደው ፕሮቴስታንቶቹ ስለሚበዛች መናገር ስንጀምር እንዴት እንደሚበሳጩ ገና እኮ አልጀመርንም። ወደፊት እኮ ገና እንጀምራለን። በግድ ታጥቀን ተዘጋጅተን እግዚአብሔር ሲገልጥልን እንጀምራለን።